አንድ ሰው ሰርቶ ቢበላ በላተኛ አይባልም። የሰራውን ነው ይበላል። ሲሆን እንደ ቅዱስ ጳውሎስ ከምዕመናን ቤት የማይበላ አለ። ቅዱስ ጳውሎስ ከምዕመን ቤት ጌታ እንኳ የፈቀደለትን ያንን አላደረገም። በግብረ ሐዋርያት በቀደም የነበራችሁ ጉባኤ ላይ ስንማር ምን አለን? ግብረ ሐዋርያት ምዕራፍ 20 ቁጥር 28 ጀምራችሁ ስታነቡት ምን አለ? ከአንዳችሁም እንኳ ምግብና ልብስ እንዳልተቀበልኩ አስታውሱ። እነዚህ እጆች ለእኔ ብቻ አይደለም ለደቀ መዛሙርቴ ሰርተን እንበላ እንደነበረ እንዳትረሱ ነው ያለ። ሲሰብክ ውሎ ድንኳን ሰፍቶ ነበር የሚመገብ። ሰው ወደማይወደው ነገር መምጣቴ ነው። ዛሬ ሰባኪ በለው፣ ዘማሪ በለው፣ ጳጳስ በለው፣ መነኩሴ በለው የሚነዳውን መኪና ሸቅሎ ነው ያመጣው? ንገሩኝ። ዱቄት ተሸክሞ ነው? ደንጊያ ተሸክሞ ነው? ነግዶ ነው? በርግዶ ነው? ወጥቶ ወርዶ ነግዶ በርዶ ነው አይደለም። ስለዚህ ነው በዚህ ዘመን ካህናት ሰራተኛ ይባላሉ። ካህናት ማራ ይበላሉ አይበሉም? ንገሩኝ እንጂ እኛም በልተን ያደግን አይደለም። አስበው፣ ቆሞ አድሮ ቆሞ ውሎ ቀድሶ አወድሶ አመስግኖ ምንድን ነው የሚሰጠው? እንጀራ በወጥ በቃ አለቀ። ይሄ እኮ ጌታ በወንጌል የተናገረው ኃይለ ቃል ነው። ለሰራተኛ ምን ይገባዋል? ዋጋ ይገባዋል። ዋጋው ምንድን ነው? የዕለት ጉርስ የዓመት ልብስ ነው። የዕለት ጉርስ ከመሐራ፣ የዓመት ልብስ ከሰበካው ጉባኤ። የዓመት ልብስ መሆኑ በምን ይታወቃል ብትሉ የሚሰጣቸው ትንሽ ነው ሳንቲሙ። አንድ ቀን ሰይጣን ለአባ መቃርስ ተገለጠለትና መቃርስ ሆይ አላቸው። አቤት አሉት። አንተ እኔን በምንም አትበልጠኝም። አንተ ትጾማለህ፣ እኔ ከተፈጠርኩ በልቼ አላውቅም። አንተ ቁመህ ታድራለህ፣ እኔ ከተፈጠርኩ ተኝቼ አላውቅም። አንተ እንዲህ ታደርጋለህ፣ እኔ የበለጠ አደርጋለሁ። አንተ ያለህ በነገራችሁ ላይ በእምነት እንኳ እኮ ቅዱሳን ካልሆኑ እኛ እኮ ከአጋንንት አንደርስም። አጋንንትን ያምኑ አላለም ቅዱስ ያዕቆብ? አጋንንት እኮ እግዚአብሔር እንደሚያምኑት እኛ ምናምነው ይመስላቸዋል። ወደሽ እንኳ ማለት ይላሉ አባቶቻችን። ያምኑታል፣ ወደው ነው። በአንዲት ነገር ነው የምትበልጠኝ አለው። በምን አለው? በትህትና። ለምን ሰይጣን ብቸኛ የማይችላት አንዷ ነገር ምንድን ናት? እሷ ትህትና የለውም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ፣ ምሕረቱ፣ ይቅርታው፣ በጎነቱ የባሕርይ ገንዘቡ የሆነ አምላካችን እግዚአብሔር ለአምላክነቱ እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን እግዝእትነ ማርያም ድንግል ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ክረምቱን የተባረከ የተቀደሰ ፍቅር አንድነት ያለበት ያድርግልን ያድርግልን። እንግዲህ እግዚአብሔር ፈቅዶ ወርኃ ክረምቱን ጀምረናልና ዛሬ በዓተ ክረምት ይባላል። ክረምት የገባበት ቀን ነው። እንደ ቀመሩ በ26 ነበረ። ነገር ግን የክረምት መግቢያ መላወጫ ቀኑ የጸደይ መውጫ የዚያ መግቢያ ነውና ሁለቱ በአንድ ስፍራ ዛሬ ዘመነ ጸደይ ይወጣል። በዚያውም ደግሞ ከመንፈቁ ጀምሮ ዘመነ ክረምት ይገባል ማለት ነው። እንግዲህ ክረምት አባቶቻችን እንዳስተማሩን ሊከብድም ሊቀልም ይችላልና እሱን እንድናስብበት አደራ እንላችኋለን። እንዴት ዋላችሁ? ንባቡን ልናነብላችሁ ነው። ይሰማል አይደለም? አሁን ያው መብራቱ ስለመጣ ዛሬ የቸር ያደርገው። በእርግጥ እስካሁን አልነበረም። ተመስገን ነው። የቅዱስ ሉቃስ ወንጌል ምዕራፍ 10 ቁጥር 17። እነዚያም ሰባው ደስ ብሏቸው ተመለሱና አቤቱ አጋንንት ስንኳ በስምህ ተገዙልን አሉት። እርሱም እንዲህ አላቸው፣ ሰይጣንን ከሰማይ እንደ መብረቅ ሲወድቅ አየሁት።
እነሆ ጊንጦችንና እባቦችን የጠላትን ሁሉ ኃይል ትረግጡ ዘንድ ስልጣንን ሰጠኋችሁ፣ የሚጎዳችሁ ነገር የለም። ነገር ግን አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ፣ ግን ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። በዚያች ሰዓትም ጌታችን ኢየሱስ በመንፈስ ቅዱስ ደስ አለው፣ እንዲህም አለ፦ የሰማይና የምድር ጌታ አባት ሆይ፣ ይህንን ከአዋቂዎችና ከአስተዋዮች ሰውረህ ለሕፃናት ስለገለጥከው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጠኝ። ወልድ ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብም ማን እንደሆነ ከወልድ በቀር የሚያውቅ የለም። ወልድ ግን ለወደደው ይገልጥለታል። ተመልሶም ደቀ መዛሙርቱን ለብቻቸው አድርጎ እንዲህ አላቸው፣ እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው። ብዙ ነቢያትና ነገሥታት እናንተ የምታዩትን ሊያዩ ተመኙ፣ አላዩም። እናንተ የምትሰሙትን ሊሰሙ ተመኙ፣ አልሰሙም። ስለ ቅዱስ ቃሉ ቸሩ አምላካችን ቅዱስ ስሙ የተመሰገነ ይሁን፣ ተመሰገነ ይሁን። ግብረ ሐዋርያት ምዕራፍ 4 ይሆናል ትምህርታችን። ምዕራፍ ስንል የራሱ የግብረ ሐዋርያት ምዕራፍ እንዳይመስል ክፍል 4 እንበለው። እስካሁን ድረስ ሶስቱን ሳምንታት የሐዋርያት ስራ ምንድን ነው፣ እኛ ሐዋርያትን ለመምሰል ምን ማድረግ አለብን የሚለውን ከዚህ በፊት የሐዋርያት ስራ ብዬ 7 የጠቀስኩላችሁ ነገሮች አሉ። ድሮ ተደጋጋሚ የተማራችኋቸው። አንድ ሰው ሐዋርያትን አከለ መሰለ ሲባል 7 ነገሮችን ሲያሟላ ነው ብለን አንስተናል። ታስታውሱ ከሆነ መጠራት፣ መመረጥ፣ መማር፣ መሾም፣ መላክ፣ ምሳሌ መሆን እና መከራ መቀበል ነው አይደል? ያው ብዙ ጊዜ ማስታወሻ ስለማትይዙ ጭንቅላታችን ደግሞ ሌላ ብዙ ቆሻሻ ነገር ስለሚሞላው እንዲህ ያሉ ነገሮችን ለመያዝ ችሎታ ይቸግረዋል። ሁለተኛ ልድገምላችሁና በሶስተኛው እናንተ ትሉልኛላችሁ። አንድ ሰው ከሐዋርያት ማዕረግ ደረሰ የሚባለው፣ ሐዋርያ ሊባል የሚችለው እንደ ሐዋርያት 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 የተሰኙ አንደኛ ተጠርተው፣ ሁለተኛ ተመርጠው፣ ሶስተኛ ተምረው፣ አራተኛ ተሹመው፣ አምስተኛ ተልከው፣ ስድስተኛ ምሳሌ ሆነው፣ ሰባተኛ መከራ ተቀብለው ነው። አሁን እናንተ ድገሙልኝ። እዚህ በፊት ብዙ ጊዜ ስለተናገርኩት ብዬ ነው እንጂ አሁን ለአሁን ሰዓት ይዙት ብዬ ልወቅሳችሁ አይደለም። ሐዋርያትን ሐዋርያት ያሰኛቸው አንደኛ ምንድን ነው? መጠራት ነው። ሁለተኛ መመረጥ ነው። ሶስተኛ መማር ነው። ልብ በሉ። መጠራት ስንል ማን ነው የሚጠራቸው? መመረጥ ስንል መራጩ ማን ነው? ተማረ ስንል አስተማሪው ማን ነው? አዎ፣ መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ እግዚአብሔር የምንለው እንዳትረሱ ይሄንን። አራተኛ ምንድነው? ሐዋርያትን ሐዋርያት ያሰኛቸው መሾም ነው። ማን ነው የሾማቸው? አምስተኛው መስፈርት ምንድን ነው? መላክ ነው አይደል? ወደ ዓለም ማን የላካቸው? አስቡት። እነዚህ አምስቱን ተመልከቷቸው። አምስቱ ነገሮች ከእግዚአብሔር ካልተደረገለት በቀር አንድ ሰው ሐዋርያ ሊባል አይችልም። ቀጥሎ ስድስተኛው ሐዋርያትን ሐዋርያት ያሰኛቸው ምንድን ነው አለ? ምሳሌ መሆን ማለት መስበክ ማለት ነው። በሌላ አነጋገር መስበክ ያልኩት ለዚህ ዘመን ትውልድ ጠማማ ትርጉም ስላለው ነው። መስበክ ማለት ለዚህ ዘመን ትውልድ ምንድን ነው? መለፍለፍ ነው። ስለዚህ መስበክ በሚል ፈንታ ምን ብለን ነው የምንለው? ምሳሌ መሆን ወይም በሌላ አነጋገር ሐዋርያት ያልኖሩትን አላስተማሩም፣ ያስተማሩትንም ኑረዋል። ምሳሌ መሆን ይባላል። ሰባተኛውና የመጨረሻው ምንድን ነው? መከራ ያልተቀበለ ሐዋርያ ካገኛችሁ አስተዋውቁኝ። እሱ ሐዋርያ ስላልሆነ 12ቱ ሐዋርያት 72ቱ አርድእት ቢቀር ቢቀር እንኳን ለስብከት ያልተላኩ ሐዋርያት በዲድስቅልያ ቅዱሳት አንስት እንዲራዱ እንጂ እንዲሰብኩ አልተፈቀደላቸውም ብለዋልና ከቅዱሳት አንስት እንኳን መከራ ያልደረሰበት ቢቀር ቢቀር ስድብ ያልደረሰበት ማን አለ? አሁን ግን እያነሳ ነው ያለው ግብረ ሐዋርያት ከነዚህ አልፎ አልፎ የሚመሳሰል ነገር ይኖረዋል። ነገር ግን ለየት ባለ መንገድ ነው ግብረ ሐዋርያትን እየተመለከተን ያለ ነው፣ ጾመ ሐዋርያት ስለሆነ ክፍል 4ን ዛሬ እናይና ክፍል 5ን ማጠቃለያውን የዛሬ ሳምንት እናያለን። በአምስት ክፍል ማለቅ ስላለበት የዛሬው ርዕሳችን በቅዱስ ሉቃስ ወንጌል ምዕራፍ 10 ላይ ገና ሲጀምር ወሐረየ ካልአነ ሰብአ እንደሚለው ሌሎች 70 ሰዎችን መረጠ። ሁለት ታክሎባቸው 72 ይሆናሉ። ምነው እዚህ 70 እያለ 72 ትላላችሁሳ ቢሉ ሁለቱ በኋላ ዘግይተው ስለመጡ ይኸውም ምሳሌ ነው። በዚያ በብሉይ ኪዳን በበረሃ ሳሉ እስራኤላውያን የተደረገው ነገር በዚያ አብነት 72 ሊቃናት ነበሩ። ሙሴ የመረጠ 70 ነው። ሁለቱን በኋላ እግዚአብሔር አክሏቸዋል። አይደለም ታውቋቸው ታሪኩ የምታውቁ ከሆነ ለዚያ አብነት በኋላ ሁለት ተጨምረዋል። ሀተታው ሳንገባ 72ቱን አርድእት ሁለት ሁለት እያደረገ ላካቸው። ስንት ስንት? ሁለት ሁለት አድርጎ የላከበትን ምክንያት ሲናገሩ አባቶቻችን ስንኳ አርድእትን ሐዋርያትንም ቢሆን ያለ ረድ አላካቸውም። የሰው ልጅ ብቻውን ይሆን ዘንድ ከባድ ነው፣ መልካም አይደለም። በመጻሕፍተ መነኮሳትም የተጻፉ ኃይለ ቃላት አሉ። ብዙ ጊዜ ለምናኔ ሄደው ከፍጹምነት ካልደረሱ በቀር አርድእት የሆኑ እንደሆነ ለብቻቸው እንዲኖሩ አይመከርም። ምክንያቱስ አንዱ ቢደክም አንዱ ሊያበረታ፣ አንዱ ቢተኛ አንዱ ሊያነቃ፣ አንዱ ቢታመም አንዱ ሊያስታምም ያስፈልጋልና ሁለት ሁለት አድርጎ ላካቸው። አስተምረው ሲመለሱ እንግዲህ ጌታ ገና መከራ ሕማም ከመቀበሉ አስቀድሞ ነው ይሄ ነገር የተደረገው። ተመልሰው ሲመጡ የተናገሩትን ነገር ነው አሁን የነገርኳችሁ። ያላነበብኩት እዚያው የቅዱስ ሉቃስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ያለው ነው። እኔ ማንበብ የጀመርኩ ከቁጥር 17 ነው። ከ1 እስከ 16 ያለው ይህንንና ሌላ የሚነግረን ነገር አለ። ምክንያቱም ሲልካቸው የሰጣቸው ትእዛዛት እዚሁ ላይ ተቀምጧል። ለምሳሌ ገና ከመነሻው ከዚህም በኋላ ጌታችን ሌሎች 70 ሰዎችን መረጠ። ሁለት ሁለት አድርጎም ሊሄድበት ወዳለው ከተማና መንደር በፊቱ ላካቸው። እንዲህም አላቸው፣ መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው አለ። አባቶቻችን ምን ይላሉ? መከሩ ምንድን ነው? ብዙ ነው። እና በዚህ ዘመን ስትመለከቱት ሰባኪዎች በዚህ ዘመን በቁጥራችን ጥቂት ነው፣ ብዙ ነን? ብዙ ነው አይደለም? ነገር ግን ስታስቡት መከሩ ብዙ ነው፣ ሰራተኞች ወገባ እንግዲህ ወህዳጥ ገባሩ አለ አይደለም? ሰራተኛው ጥቂት ነው አለ። ልብ በሉ፣ ሰራተኛው ነው ያለ። እንዴት ዋላችሁ? በላተኛው አላለም። የዚህ ዘመን ሰባኪዎች 99% ሰራተኛ ነን በላተኛ? ምነው ዝም አላችሁ? ሀቅ ነው ተናገሩ። በላተኛ ናችሁ በሉ። አረ ዝም እያሉ በላተኛ በሉ እስቲ በደንብ በሉ፣ በደንብ በሉ፣ ናችሁ በሉ። አዎ ነን። በትክክል በጎንደር አማርኛ። በነገራችሁ ላይ አባቶቻችን ሰራተኛና በላተኛ ብለው ድንበር ያበጁ ለምንድን ነው? ሁለቱም ተኛ አላቸው የላቸው? ንገሩኝ። የመጀመሪያው ግን ከመተኛቱ በፊት ምን አድርጎ ነው የሚተኛ? ሰርቶ። ስለዚህ ስሙ ምን ሆነ? ሰራተኛ። ያኛው ግን ስራ የለውም። ምንድን ነው ሙያው? መብላት ነው አይደል? ስለዚህ ምን ተባለ? በላተኛ። የዚህ ዘመን ሰባኪ 99.9% ነው ብላችሁ በላተኛ ነን ሁላችንም። ለምን ብትሉ ጌታችን ሐዋርያትን ሲልካቸው ምንድን ነው ያላቸው? ምንም ነገር አትያዙ። እዚህ ላይ ብታነቡት ታገኙታላችሁ። እንኳን ሌላ ቢቀር በትር ያዙ ብሏቸዋል? ንገሩኝ። ጫማ እንኳን ተጫሙ ብሏቸዋል? ምንም ነገር አትያዙ። ለምን ትሉኝ እንደሆነ የሰማዩ አባታችሁን የምታምኑት ከሆነ በሄዳችሁበት ቦታ የዕለት ጉርስ የዓመት ልብስ አይነሳም። በሄዳችሁበት ቦታ ሰላምታ አቅርቡ፣ በሚቀበላችሁ ሰው ቤት በእርሱ እደሩ፣ የሚያቀርብላችሁን ምን በሉ ተመገቡ። ለምን ይደለው አስቡ ለዘይትቀነይ፣ ለሰራተኛ ምን ይገባዋል? ዋጋ ይገባዋል። አንድ ሰው ሰርቶ ቢበላ በላተኛ አይባልም። የሰራውን ነው ይበላል። ሲሆን እንደ ቅዱስ ጳውሎስ ከምዕመናን ቤት የማይበላ አለ። ቅዱስ ጳውሎስ ከምዕመን ቤት ጌታ እንኳ የፈቀደለትን ያንን አላደረገም። በግብረ ሐዋርያት በቀደም የነበራችሁ ጉባኤ ላይ ስንማር ምን አለን? ግብረ ሐዋርያት ምዕራፍ 20 ቁጥር 28 ጀምራችሁ ስታነቡት ምን አለ? ከአንዳችሁም እንኳ ምግብና ልብስ እንዳልተቀበልኩ አስታውሱ። እነዚህ እጆቼ ለእኔ ብቻ አይደለም ለደቀ መዛሙርቴ ሰርተን እንበላ እንደነበረ እንዳትረሱ ነው ያለ።
ሲሰብክ ውሎ ድንኳን ሰፍቶ ነበር የሚመገብ። ሰው ወደማይወደው ነገር መምጣቴ ነው። ዛሬ ሰባኪ በለው፣ ዘማሪ በለው፣ ጳጳስ በለው፣ መነኩሴ በለው የሚነዳውን መኪና ሸቅሎ ነው ያመጣው? ንገሩኝ። ዱቄት ተሸክሞ ነው? ደንጊያ ተሸክሞ ነው? ነግዶ ነው? በርግዶ ነው? ወጥቶ ወርዶ ነግዶ በርዶ ነው? አይደለም። ስለዚህ ነው በዚህ ዘመን ካህናት ሰራተኛ ይባላሉ። ካህናት ማራ ይበላሉ አይበሉም? ንገሩኝ እንጂ እኛም በልተን ያደግን አይደለም። አስበው፣ ቆሞ አድሮ ቆሞ ውሎ ቀድሶ አወድሶ አመስግኖ ምንድን ነው የሚሰጠው? እንጀራ በወጥ በቃ አለቀ። ይሄ እኮ ጌታ በወንጌል የተናገረው ኃይለ ቃል ነው። ለሰራተኛ ምን ይገባዋል? ዋጋ ይገባዋል። ዋጋው ምንድን ነው? የዕለት ጉርስ የዓመት ልብስ ነው። የዕለት ጉርስ ከመሐራ፣ የዓመት ልብስ ከሰበካው ጉባኤ። የዓመት ልብስ መሆኑ በምን ይታወቃል ብትሉ የሚሰጣቸው ትንሽ ነው ሳንቲሙ። የሌላውን አትዩ፣ አዲስ አበባና አሜሪካ ምናምን ያለውን ትታችሁ የዚህ የእውነተኛውን የኛውን አካባቢ ብዬ ነው፣ መንፈስ ቅዱስ ያልራቀበትን አካባቢ ማለት ነው። ግን የሚያሳዝነው እዚህ የሚኖር ዲያቆንና ካህን አንድ ህልም ነው ያለው፣ ሲሆን አሜሪካ ካልሆነ አዲስ አበባ መግባት ነው። ሰዎች የሚበሉትን ያክል መብላት። ለምን ቢባል እዚህም መንፈስ ቅዱስ ትንሽ እየራቀ ስለሆነ ጎንደርም አገልጋዩ በሙሉ ቅጥ እያጣ ሂዷል። ገንዘብ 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 ነው። በቃ በየቤተክርስቲያኑ ትሰማላችሁ ጠብ፣ ሰበካ ጉባኤና ካህናት ምንድን ነው ጨምሩነ ደሞዝ አሊያ አድማ እንመታለን። በአንድ ደብር ላይ እርቅ ተብሎ ሄደን አስታርቁ ተብለን አስባችሁታል? እኔ ሳስታርቅ እሳት አንድ እጄ እኮ በመጣ እዛ ሂጅ ስለሚያናድዱኝ ማለት ነው። ሁለቱም ችግረኛ ናቸው፣ በጣም ያናድዳሉ። እነዚህኞቹም ካህናት ቢራቡ ምን ይጠቅማቸዋል? የማይጨምሯቸው። እነዚህኞቹ ደግሞ ምን አሉ? ደሞዝ ካልጨመራችሁና አድማ እንመታለን። ልብ በሉ። አገልጋይ አንድ ካህን አንድ የቤተክርስቲያን አገልጋይ አድማ መታ ማለት ምን ማለት ነው? ኪዳን አላደርስም፣ ቅዳሴ አልቀድስም። ያው ተሰቃለ አንተ የመጣህበት ደብር ነው ታውቃቸዋለህ። ግሞች ናቸው እክሎቹ፣ አይረቡም። እውነቴን ነው። ዛሬ የሚያው ናቸው። ይኸው ተጨቃጭቀው ተጨቃጭቀው 8 አገልጋይ ነቅለው አባረሩ አይደል? አራቱ ተለማምጠው ገቡ፣ አራቱ ተባረሩ፣ ይዞራሉ። አይጣል እኮ ነው። ደህና ዋላችሁ። በሆሊውድ ፊልም ያያችሁ ሰዎች ስቴቨን ስቴጋል የሚባል actor ታውቃላችሁ አይደል? ስቴቨን ስቴጋል የትኛውም ፊልም ላይ ድሮ ፊልም ስናይ ምንም ታምር ተፈጥሮ አይነካም አይደል? እሱ ብቻ ነው የሚማታ፣ እሱ አይመታም አይደል? እና የኛ ሀገር ሰው ስሙን ስለማያውቀው አንተ ዛሬ ፊልም አይቼ መጣሁ የማንን ያትንኩኝን። የዚህ ዘመን አገልጋይ አትንኩኝ ነው ሰባኪው። ባለፈው ነግራችኋለሁ አይደል? ምዕመናን ሲወቀሱ ካህኑ ደስ እያለው ያዳምጣል። የት አባታቸው ነው ይላል። ካህኑ ሲወቀስ ደግሞ ምዕመኑ የት አባታቸው እያለ ያዳምጣል። ሁሉም ሲነካ ግን ቅር ይለዋል። ያችን ደጋግም የነገርኳችሁ ላስታውሳችሁ። እኒያ መሪጌታ የነገሩኝን እኒያ አንድ ሰባኪ ሲያስተምሩ ሰንበት ተማሪውን እሽት አድርገው ወቀሱት። እሽት አድርገው ከዚያ ሆነን አሉ ኧረ በስመ እንዲህ ነው እንጂ እንዲህ ነው እንጂ ስብከት እያልን ሰንበት ተማሪው ሲሰደብልን ትንሽ ቆይቶ ስብከቱ አዟዙሮ ወደ ማን ያመጣዋል? ወደ ማህሌታውያን እምሽክ አደረጉን እኛን። ራ እኒህ ሰውዬ ደግሞ አይረቡም ዝም ብሎ ነው። ቀደም ምን ብለህ ኑረህ እና የኛ ዘመን ሁሉም አትንኩኝ ነው የሚል። ይኸውላችሁ አባቶቻችን ምን ይለዋል? አትንኩኝ የሚል ሰው አይነካካም፣ አትዩኝ የሚል ሰው አደባባይ አይወጣም ብለዋል። እቺ እንዳትረሱ። ደህና ዋላችሁ። ጳጳሱን፣ ሰባኪውን፣ ቄሱን፣ መነኩሴውን ማኑን አትንኩኝ ካልክ አትነካካ፣ አርፈህ ቁጭ በል። አይሚነካ የለም። አባቶቻችን ምን ብለዋል? ካልደረስክ የሚደርስብህ የለም። አንተ ቤተ ክርስቲያንን ከነካህ ግን መንካት አይደለም እንጨረግድሃለን። አትነካካ፣ አርፈህ ተቀመጥ። ሁለተኛ ነገር አደባባይ ወጥቶ አትዩኝ አለ እንዴ? አሁን እዚህ ቆሜ አትዩኝ ይላሉ ይባላል? እንዴት ብሎ አትዩኝ አለ መደበቅ ነው። አደባባይ መውጣት የለም። እንዴት ዋላችሁ? እንግዲህ ልብ እናድርግ፣ እናስተውል። አገልጋይ ዋጋ ይገባዋል የተባለ የዕለት ጉርስ የዓመት ልብስ ነው እንጂ G+ ምናምን አይደለም። ነው እንዴ? ጌታ ፎቅ ስሩ ነው ያለን ለሐዋርያት። እኔ እኮ ሌላ ነገር አለ፣ ምርጫው የኛ ነው። ማን የሐዋርያትን ስራ እንድንይዝ አዘዘን? እኮ እኔ ግራ የሚገባኝ ነገር ሐዋርያትን እመስላለሁ ብለህ ሰባኪ ከሆንክ ሐዋርያትን የሚያስመስል ግብር ውስጥ መገኘት ግዴታ ነው። ካልሆነ ጌታችን ምን አለ? ማይረሩሰ ብዙኅ አዝመራው ምንድን ነው አለ? ብዙ ነው፣ መከሩ ብዙ ነው አለ። ሰራተኛው ግን ምንድን ነው አለ? ጥቂት ነው። ደህና ዋላችሁ። ሰራተኛው ምንድን ነው አለ? ጥቂት ነው። ልብ በሉ። በዚያ ወራት ሐዋርያት ስንት ነበሩ? 12። አርድእት ስንት ነበሩ? ደምሯቸው ስንት ይሆናሉ? 84 አይደለም? ለመላው ዓለም ያሉ ሰባኪያን እነዚህ ብቻ ናቸው። ዛሬ በኢትዮጵያ ውስጥ ካልተሳሳትኩ እንዲያው ስንት ሺህ ይሆናል ያለ ሰባኪ ኢትዮጵያ ውስጥ ብቻ? ደግሜ ልንገራችሁ፣ ይሄ ሁሉ ሰባኪ እኔን ጨምሮ ሰራተኛ ነው በላተኛ? በላተኛ ነው። ይህ ዘመን ሰባኪ በላተኛ ነው። ይሄ ነገር ንግግር ያስቀይማለሁ፣ ተቀየማ። እናንተን አይደለም፣ እዚህ መች ሰባኪ ያለ እነዚህ መምህራን አሉ። ቅር ካላችሁ እናንተም የራሳችሁ ጉዳይ ነው። ምን አገባኝ እኔ። ሐቁን ነው አንክደው። ስለዚህ መድኃኔዓለም ከበላተኞች ያድነን። በደንብ በሉ፣ ከበላተኞች ያድነን። ምክንያቱስ ከተኩላና ካገጠጠ ተኩላና ለምድ ከለበሰው ተኩላ የትኛው ነው የሚያስፈራ? የዚህ ዘመን ከባዱ እሱ ነው። በአደባባይ ያሉ ፓስተር ገሌ ፓስተር ገሌን አንፈራውም። መጋቢ ገሌን እንፈራዋለን። ሊቀ ገሌን እንፈራዋለን። ሰባኪ ገሌን እንፈራዋለን። ለምን? ችግር ነዋ። አሁን ወደ ትምህርታችን ወደ ዋናው እንመለስ። እንዲህ ላካቸው። እንዲህ ሲልካቸው ሂዱ፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። መከራ አለ ሲል ነው። እልካችኋለሁ፣ ከረጢትም ስልቻም ጫማም ምንም ምን አትያዙ፣ በመንገድም ማንንም ሰላም አትበሉ። ወደ ገባችሁበት ቤት አስቀድማችሁ ለዚህ ቤት ሰዎች ሰላም ይሁን በሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ያድርበታል፣ ያለዚያ ግን ሰላማችሁ ይመለስላችኋል። በዛም ቤት ተቀመጡ፣ ከእነርሱ የተገኘውን ብሉ፣ ጠጡ፣ ለሰራተኛ ዋጋው ይገባል። ይኸው ቅድም የነገርኳችሁ ይሄ የኔ ቃል አይደለም፣ የወንጌል ቃል ነው። ከቤትም ወደ ቤት አትሂዱ። ወደ ማናቸውም ከተማ ብትገቡ የዚያ ከተማ ሰዎችን ቢቀበሏችሁ ያቀረቡላችሁን ብሉ አለ። አታስታውሱም? በፊት ስንማር ምን አልኳችሁ? እኔ አሁን እናንተ ቤት መጥቼ የመብላት መብት አለኝ። እያንዳንዳችሁ ቤት መጥቼ እበላለሁ። ይኸው መጽሐፍ ይፈቅድልኛል። ነገር ግን ከቤት የምበላው ካለ ግን አልችልም። ገብቷችኋል? ከእናንተ መብላት የምችል ምንም የሌለኝ ከሆንኩ ብቻ ነው። ምንም ነገር የዕለት ጉርስ የዓመት ልብስ የሌለኝ ከሆንኩ ከእናንተ መጥቼ በየቀኑ ከእያንዳንዳችሁ እየዞርኩ እራቴን መብላት እችላለሁ። በዓመት ደግሞ ልብስ እንድትገዙልኝ አስገድዳለሁኝ። መንፈሳዊ ማስገደድ ማለት ነው። ይሄ ሲሆን ግን ቤትም የሌለኝ ንብረትም የሌለኝ የምበላው የምጠጣው የምለብሰው የሌለኝ ከሆንኩ ብቻ ነው። አለያ የራሱ ንብረት ያለው ሰው ሂዶ ከምዕመናን ቤት መመገብ አይችልም። ለምን? ጌታችን በቅዱስ ሉቃስ ወንጌል እልፍ ብላችሁ ምዕራፍ 14 ቁጥር 14 ላይ ወሶበ ትገብር በዓለ ወምሳሐ፣ ድግስ ራት ይሁን ምሳ ይሁን በምታዘጋጅበት ጊዜ ኢትጸውዕ አለ። አትጥራ። እነማንን? አዕርክቲከ ወዳጆችህን፣ ወጎረከ ጎረቤቶችህን፣ ወአዝማዲከ ዘመዶችህን አትጥራ ብሏል። በአጠቃላዩ የሚበላው የሚጠጣው ያለውን ሰው አትጥራ። በቃ ሕግ ነው። አትጥራ ነው፣ አትጥራ ነው። አንዳንድ ሰዎች ምን ይላል? ምን ችግር አለ? አትጥራ አለ እኮ ባለቤቱ። ደህና ዋላችሁ። እግዚአብሔር ወልድ መድኃኒታችን አምላካችን ኢየሱስ ክርስቶስ አትጥራ በቃ አለ። ገንዘብ ያለውን ከቤት ጠርተህ አታብላው። ንብረት ያለውን ከቤት ጠርተህ አታብላው። የሚበላ ያለውን በአጠቃላይ ከቤት ጠርተህ አታብላው። ይልቅስ የራበውን ጠርተህ አብላው። እስቲ እንደው በሞቴ አንድ ፈሊጥ ላስተምራችሁ። ይሄን ሳንቲም መወርወር፣ በየመንገዱ ሳንቲም መወርወር እንተው አልልም። ነገር ግን እስቲ እንደው በወር አንድ ቀን ሲሆን 7 ቀን ቢቀር 5 ቀን ቢቀር 3 ቀን ቢቀር በወር አንድ ቀን ከመንገድ አንድ የኔ ቢጤ ሰላምታ አቅርባችሁ ና እስቲ እንሂድ፣ ነይ እስቲ እንሂድ ብላችሁ ሴቶች ሴቶችን፣ ወንዶች ወንደ ነዳያንን ማለት ነው፣ እቤት ወስዳችሁ ጥሩ ምሳ ጋብዛችሁ፣ ቤታችሁ እንደዚህ አይነት ነገር ከሌለ ደግሞ የሚሸጥበት ቦታ አስገብታችሁ ጥሩ ምሳ ወይ ጥሩ ራት እንጋብዝ እስቲ። ይሄ ነው ምጽዋት ማለት ነው። ደህና ዋላችሁ። እንዲህ ነው ምጽዋት ማለት እንጂ የደላውን ሰባኪ እያበላህ አንተ ምን ጥቅም ምን በረከት ልታገኝ? አንተ ምን ልታገኝ? በዛ ላይ ደግሞ መተማማት። ሰው ሀገር ስትሄዱ ወሬ ይነሳል። ሰባኪ ገሌ፣ ጳጳስ ገሌ፣ መነኩሴ ገሌ ይባላል። እና በአጋጣሚ እዛ ያረፋችሁበት ቤት ሰባኪ እየመጣ የሚያርፍበት ይሆናል። እና አንድ ሰው ጋር ሳወራ ስለ አንድ ሰው ስበሳጭ ሰማኝና አረ አንተ ስለ እሱ አትበሳጭ አለኝ። ያሳደረው ሰው ለምን ስለ አረ እንዲያው እንድትበሳጭበት የሚያክል ደረጃ ያለው አይደለም እኮ እንዴ ምን ማለት ነው ብዬ ስለ አረ እንግድነት መጥቶ የሚያደርገውን አይኔ ያየለ እዚህ በእንግድነት ሄዶ እንኳ ነውሩን የማይደብቅ ሰው እንዴት ያለ ነገር ነው! በነገራችሁ ላይ እንዲህ ሰባኪ እኮ ነውሩን መደበቅ አለበት። አታውቁም? ይሄ በነገራችሁ ላይ አደራችሁ ነገ ነውር እንኳ ቢኖር ማለት ነው መደበቅ ይገባል እኮ፣ ከምዕመናን መደበቅ አለ። እንዴት ነውራችሁን አትደብቁም? እኔ ያሳዝነኛል። ገሌ አልልም ግን ይቀፋል። እንዲያውም አንዲቱ መታ ምን አለች? ቪዲዮ ልስጥ እንዴ የተቀረጸ ነውር ሲሰሩ የተቀረጹትን ቪዲዮ ልስጥ እንዴ ሰባኪ ዘማሪ አለች። ይቅርታ አድርጊልኝ የኔ ስላልተቀረጸ ነው። እኔ ከፋለሁ። ደህና ብላችሁ ሁልጊዜ ለነውር ራሳችንን እንዳንረሳ። ነውረኞች ነን። እኔ ነውረኛ ነኝ። ከኔ የሚበልጥ ነውር ያለበት ያለ አይመስለኝም። ትልቁ ጥንቃቄ ነውሬ ቤተክርስቲያን እንዳይጎዳት ነው የምጠነቀቀው። ቤተክርስቲያን ማለት እናንተ ናችሁ። ስለዚህ ለዛ ሲባል ነውሬም መደበቅ ግዴታዬ ነው። የምሰውረው በሁለት መንገድ ነው። አንደኛ እናንተ አይታችሁ እንዳትሰናከሉ፣ ሁለተኛ ነገር በንስሐ ሰውረዋለሁ። በንስሐ መሰወርም ይባላል አይደል? እንደዚያ ይባላል። እንቀጥል። ከዚያ ቀጥሎ ስልጣን ይሰጣቸዋል። በውስጧ የሚገኙትን ድውያንን ፈውሱ፣ የእግዚአብሔርን መንግስት ወደ እናንተ ቀርባለች በሏቸው። ነገር ግን ወደ ማናቸውም ከተማ ብትገቡ የዚያች ከተማ ሰዎች ባይቀበሏችሁ ወደ አደባባይ ወጥታችሁ የእግራችሁን ትቢያ አራግፉ፣ እንዲህም በሉ ከከተማችሁ የተጣበቀብንን ትቢያ እንኳ እናራግፍላችኋለን። ነገር ግን የእግዚአብሔር መንግስት ወደ እናንተ እንደቀረበች ይህንን እወቁ። በፍርድ ቀን ሰዶም ከዚያች ከተማ ይልቅ እንደምትሻል ይቅርታንም እንደምታገኝ እነግራችኋለሁ ብሏል። ሰዶምን ታውቃላችሁ አይደል? ሰዶማውያን በእሳት የጠፉ ናቸው። ሐዋርያትን የማያከብር መጨረሻ ነው። ዛሬ ተሐድሶ ነኝ ጴንጤ ነኝ የሚለው ይሄ ሰይጣን መጫወቻ ያደረገውን ሰው ስትመለከቱ እንደዛ ነው። ገና በመነሻው ምን ብሏቸዋል? እናንተን የተቀበለ እኔን ተቀብሏል፣ እናንተን እምቢ አለ እኔን እምቢ ብሎኛል። እንዲህ ካላቸው በኋላ ተግሳጽ ይናገራል። ብዙ ጊዜ በእኛ ዘመን አንድ ሰሞን ባይታውያን የሚባሉ ሰዎች እየመጡ እኩሎቹ እውነተኛ ባይታውያን ናቸው፣ እኩሎቹ ሌቦች ናቸው። ዝርዝሩን ብትጠይቁልን እነግራችኋለን። ሌባው ማን ነው እውነተኛው ማን ነው የሚለውን አናጣውም። እንዴት አወቅህ አንተ ተራ ሰው አይደለ ትሉኝ እንደሆነ እኔማ ተራ ነኝ፣ ይህንን ከሚያውቁ ሰዎች ጋር ስለምኖር አልቸገርም ብዬ ነው። እኔም ደግሞ በቅዱሳት መጻሕፍት ኃይለ ቃል መለየት ይቻላል። መነጽር እኮ ነው። እና በዛ ምክንያት ወዮልሽ የሚል ስብከት አራ ነው የሚላል ይወዳል ሰው። ወዮልህና ወዮልሽ የሚል ስብከት ለመጀመሪያ ጊዜ ያስተማረን በአዲስ ኪዳን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው፣ ባለቤት ነው። ይኸው ላንብብላችሁ። ወዮልሽ ኮራዚ፣ ወዮልሽ ቤተ ሳይዳ፣ በእናንተ የተደረገው ታምራት በጢሮስና በሲዶና ተደርጎ ቢሆን ቀድሞ ማቅ ለብሰው አመድም ነስንሰው በተቀመጡ ንስሐም በገቡም ነበረ። ወዮልሽ እያለ አሌ ለኪ ያለ ጸሐፍት ፈሪሳውያን አሌ ለክሙ እያለ ወዮላችሁ እየተባለ ይህንን ካለ በኋላ ነገር ግን ጢሮስና ሲዶና ከእናንተ ይልቅ በፍርድ ቀን ይቅርታን ያገኛሉ። አንቺም ቅፍርናሆም እስከ ሰማይ ድረስ ከፍ ከፍ ብትይ እስከ ሲኦል ትወርጃለሽ። እናንተን የሚሰማ እኔን ይሰማል፣ እናንተን እምቢ የሚል እኔን እምቢ ይላል፣ እኔንም እምቢ የሚል የላከኝን እምቢ ይላል፣ እኔንም የሚሰማ የላከኝን ይሰማል ካለ በኋላ ወደ ዋናው ርዕሳችን ይመጣል። እነዚያውም ሰባው ሄደው ይህንን መልእክት ተቀብለው አስተምረው ድውያንን ፈውሰው ሲመለሱ አቤቱ አጋንንት እንኳ በስምህ ተገዙልን አሉት። ስለዚህ የዛሬ ትምህርታችን ርዕስ አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ምን አሉልን? መሰረታዊ ጥያቄ ይሄ ነው። ግብረ ሐዋርያት ማለት አራተኛው የሐዋርያት ስራ ሹመት ነው፣ ስልጣን ነው። ምክንያቱም አንድን ሰው ሐዋርያ የሚያሰኘው ስልጣን ያስፈልገዋል። ስልጣን ማለት ቅስና ብቻ ስልጣን አይሆንም። ቅስና ስልጣን ነው፣ ብቻውን ግን ሙያ አይዘጋልህም። ዲቁና ብቻውን ሙያ አይዘጋልህም። ምክንያቱስ በዚህ ዘመን ጳጳስ ገሌ፣ ቄስ ገሌ፣ መነኩሴ ገሌ፣ ዲያቆን ገሌ እንባላለን አይደለም? ነገር ግን አንዳችንም እንኳን አጋንንት የማውጣት አቅም አለን? በዚህ ዘመን ሐሰተኛ አጥማቂያንን ያበዛቸው ለዚህ ተጠያቂ አጥማቂዎቹ አይደሉም። ጥያቄ ልጠይቃችሁ፣ ውሻ ቢጮህ ይነቀፋል? ለምን?
ስራው ነው አይደል? ሐሰተኛ ሰው ቢዋሽ ያስደንቃል? ምኑ ያስደንቃል? በዚህ ዘመን አጋንንት እናወጣለን የሚሉ አጥማቂ ነን የሚሉ ሰዎች እነሱ ጉዳያቸው እሱ ነው። ገንዘቡን፣ ንብረቱን፣ ሀብቱን፣ ዝናውን ፈልገው የገቡበት ነው። ስለዚህ እነሱ ስራቸውን እየሰሩ ያሉት። ነገር ግን ሁለት ችግር በእኛ ቤት ስላለ ነው እነሱ እንዲያደረጉ። አንደኛ ይሄ ስልጣን የተሰጣቸው ጳጳሳትና ካህናት ማድረግ ስለማይችሉ በግልጥ ማንነጋገሩ ለምን እንደብቀዋለን? እምነት ያል በነገራችሁ ላይ ሌላ ነገር እኮ አንድ ካህን ኃጢአት ሊሰራ ይችላል፣ ኃጥእ ሊሆን ይችላል። ቢያንስ ግን በጌታችን በኢየሱስ ክርስቶስ በእግዚአብሔር በፍጹም ልቡ የሚያምን ከሆነ ስልጣኑ በአጋንንት ላይ ከፍተኛ ስለሆነ አጋንንትን ማስለቀቅ ይችላል። ነገር ግን ያን የሚያደርግ ካህን ፈልጋችሁ ካገናኛችሁኝ እኔ መደነቂያ አይቀርም። እኔ አላውቅም። ለምን ብትሉ ለቅስና የሚመጥን ካህን ስለሌለን ነው። በአብዛኛው ለዲቁና የሚመጥን ዲያቆን ስለሌለ ነው። ለጵጵስና የሚመጥን ጳጳስም ስለሌለ ነው። ምክንያቱም ስንሾም በራሱ አባቶቻችን ብለዋል፣ መንፈስ ቅዱስ እንዲያድርብህ ሹሙኝ አትበል። ለምን? ጋኔን ያደረበት ሰው ነው ሹሙኝ የሚል። መጽሐፈ መነኮሳትም በዚህ ይተባበርበታል። ደህና ዋላችሁ። አባቶቻችን ምን ያለው? ሰይጣን ያደረበት ሰው በምን ይታወቃል ቢሉ ስልጣን በመሻቱ። በዚህ ዘመን ካለ ጳጳስ፣ ቄስ፣ ዲያቆን ህዝቡ መርጦ ሌሎች የበላይ አካላት አስገድደው የሾሙት የምታውቁት ሰው አላችሁ? እንዴት ብሎ መንፈስ ቅዱስ ከእሱ ጋር ይሆናል ታዲያ? እንዴት ብሎ? ስለዚህ ስልጣኑ የተሰጣቸው ሰዎች ለስልጣኑ የማይገቡ ሲሆኑ አጭበርባሪዎች መጡና ቦታውን ያዙት። የጉባኤ ቤት መምህራን ስትተኙ ይሄ አፈቀላጤ ሰባኪ መጣና መድረኩን አፈፍ አድርጎ ወሰደላችሁ። ሰራተኞቹ ስተኙ በላተኛው መድረኩን ያዘላችሁ። ሰራተኛ ማለት የጉባኤ ቤት ሰዎች ናቸው። ለምን? ድሆች ናቸው እንደ ሐዋርያት። ሐዋርያትን በምን በምን ይመስላሉ ይሉ፣ አንደኛ ከክርስቶስ ከመድኃኒታችን በመጣው ሐረግ ብቻ ነው የሚማሩት። በዚያች ሐረገ ትውልድ ብቻ ነው የሚማሩት። ይኸው የእነ ጉባኤ ከክርስቶስ ከመድኃኒታችን የመጣች ሐረገ ትውልድ እቆጥርላችኋለሁ እስከ ጌታ ድረስ ቁጥር ካላችሁኝ ቀጥ አድርጌ እቆጥርላችኋለሁ። የሰለስቱ ምዕትንም እቆጥርላችኋለሁ። የግምጃ ቤትንም የአብየ እግዚእንም የልደታንም እቆጥርላችኋለሁ። ጉባኤ ቤቱን በጎጃም በወሎ ያለውንም እንቆጥርላችኋለን። ሐረገ ትውልድ ሁሉ ከመድኃኔዓለም ነው የሚደርስ። አንድ በዚህ ይመስላሉ። ሁለተኛ ነገር በድህነት ይመስሏቸዋል። ሶስተኛ ነገር ጌታችን ሁልጊዜ ሲያስተምራቸው ስለ ጸሎት፣ ስለ ጾም፣ ስለ መንፈሳዊ ግብር አስተምሯል። በጉባኤ ቤት ተቀምጦ የማይጾም ሰው ይባረራል። ዛሬ እንጃ ስለ የጥንቱን ስርዓት አውቃለሁ እኔ። ጉባኤ ቤት ተቀምጦ የማይጸልይ፣ ዳዊት የማያደርስ፣ ውዳሴ ማርያም የማያደርስ፣ ምቅናዩን፣ መሐረነ አቡን፣ እግዚኦታውን፣ ምህላውን፣ ሌሎችንም የታዘዙ ጸዋትውን የማያደርስ፣ ስንክሳር የማያነብ፣ የማይሰማ ይባረራል። ለምን? ትምህርቱ የቃል ሳይሆን የተግባር እንዲሆን ስለሚፈልግ ማለት ነው። ዛሬ እንዴት ነው እናንተ መርመሩ በውስጥ ያላችሁት? እኛ ድሮ የምናውቀው እንደዚያ ነው። ስለዚህ ነገር ትልቁ የተቸገር ነው ይሄ ነው። ሐዋርያትን በነገራችን ላይ ዛሬ የቅዱሳን ሐዋርያት ዓመታዊ በዓል እንደሆነ ታውቃላችሁ አይደል? ሐዋርያት ዛሬ ዓመታዊ በዓላቸው ነው። የሁሉም 12ቱ ሐዋርያት ዛሬ ዓመታዊ ክብራቸው ነው። በተለየ ደግሞ ጴጥሮስ ጳውሎስ ብርሃናተ ዓለም ይታሰባሉ ዛሬ። እንግዲህ የሐዋርያት ጉባኤ ይባላል። ሐዋርያት አባቶቻችን በየጊዜው ጉባኤ ያደርጉ ነበር። ያንን ጉባኤ ያደረጉበትን ቀን ለማግኘት ተቸግረናል። ሐዋርያት ስንት ስንት ሲኖዶስ አላቸው ነው የሚባል? ይኸው ጣት ያታዩትም። ኧረ ተናገሩ፣ በሞት በደንብ ተናገሩ። አረት ስንቆጣ ስተው ይሄ ሰውዬ እንዲህ እየተቆጣቸው ምናምን የምትሉ ኧረ ሊገርማቸው ይችላል። ኧረ የዚህን ዘመን ምዕመን አታለው ነው ተቆጥቶ አይሆንም። አይ ባታልላችሁማ ትጠፋላችሁ። ይኸው የዛሬ 2 ሳምንት በጣም ተቆጣሁ አይደል? የዛሬ ሳምንት ሰው ጨመር ብሎ መጣ። ደግሞ ሳምንት በጣም ተቆጣው፣ ዛሬ ጨመር ብሏል። ዛሬ ግን አልቆጣም። ልቆጣም እችላለሁ፣ እግዚአብሔር ያውቃል። ስንት ነው? በአራት ሲኖዶስ አራት ሲኖዶስ አባቶቻችን ለዚያ መታሰቢያ በዓመት አራት የጉባኤ በዓላት ተደርገውላቸዋል። አምስተኛው የተለየ በዓል ተደርጓል። የሐዋርያት የጉባኤ በዓሎች የሚባሉ ጥቅምት 15 መጀመሪያ፣ መስከረም 25፣ ጥቅምት 15፣ ታኅሳስ 25፣ መጋቢት 25 እና ሰኔ 25 ናቸው። 25 25 ስለሆነ ለመያዝ አያስቸግራቸውም። መስከረም፣ ታኅሳስ፣ መጋቢትና ሰኔ፣ እነዚህ ወቅቶች የሚለዋወጡባቸው ማለት አዝማናት የሚለወጡበት ልክ አራቱን ዘመን ለአራቱ ወንጌላውያን እንደተሰጡ በሙሉ እነዚህ አራቱ አክፋለ ዘመናት ደግሞ ለሐዋርያት መታሰቢያ ተሰጥተዋል። በአራት ሲኖዶስ፣ በአራት ጉባኤ፣ አራት የሐዋርያት የጉባኤ መታሰቢያ ተደርጎ ዛሬ አሁን የቅዱሳን ሐዋርያት ዓመታዊ በዓል ነው። የጥቅምት 15ቷ ግን ዓለምን በዕፃ የተካፈሉባት መታሰቢያ ናት። ጥቅምት 15ቷ አምስት የጉባኤ በዓል አላቸው ማለት ነው። ስለዚህ ቅዱሳን ሐዋርያትን መጀመሪያውኑ ሐዋርያት ያሰኛቸው መጀመሪያ ትምህርት ስንጀምር የዛሬ 4 ሳምንት ሐዋርያትን ሐዋርያት ያሰኛቸው እውነተኛ መምህራን ያሰኛቸው ምንድን ነው አልን? እግዚአብሔርን ጌታችን ምን ማለታቸው መከተላቸው ነው። ሁለተኛው ሐዋርያትን ሐዋርያት ያሰኛቸው ምንድን ነው? መማር። መማር ሲባል የዛኔ የተነጋገርነውን መማር እንዳትረሱት። አሁን በዚህ ዘመን ያለው መማር አይደለም መማር የሚባለው። ሶስተኛ የዛሬ ሳምንት የተነጋገርነው ሐዋርያትን ሐዋርያት ያሰኛቸው ምንድን ነው አለ? አዎ ሁሉን መተው፣ ሁሉን መተው። ዛሬ አራተኛ ደግሞ ምንድን ነው አልን? አጋንንትን መግዛት መቀጥቀጥ፣ በአጋንንት ላይ ስልጣን፣ በአጠቃላዩ ስልጣን ተሰጥቷቸዋል። ለምን ብትሉ ሶስቱ ያደረጉት ነገር ስኬታማ ስለነበረ አራተኛው ተሰጥቷቸዋል ስልጣን። ባለቤቱ ጌታችን ስልጣን ሰጥቷቸዋል። ይህንን ስልጣን በቅዱስ ማቴዎስ ወንጌል ምዕራፍ 10 ቁጥር 1 ጀምራችሁ ስታነቡት ድውያነ ፈውሱ፣ የታመሙ ስታገኙ ምን አድርጉ? ኧረ በሞቴ ንገሩኝ። ፈውሱ። አጋንንት አውጽኡ፣ አጋንንት ያደረበት ሰው ስታገኙ ምን አድርጉ? አውጡ ጠላትን ከሱ ውስጥ። እለ ለምጽ አንጽሑ፣ ለምጻም ስታገኙ ምን አድርጉ? አንድ የቀራለ ሙታነ አንስኡ፣ የሞተ ሰው ስታገኙ ምን አድርጉ? ልብ በሉ። ከሊቃውንት መካከል የዲማው ኮከብ የሚባሉት አድማሱ ጀንበሬ ብዙ ጊዜ ሲነገር ትሰሙ ይሆናል። ዛሬ ድረስ በሕይወት አለ ልጃቸው። የዚህ ምስክር ተጠርተው ቤት ሲሄዱ ምንድነው ቢባል ልጆት አርፏል፣ የ4 ዓመት ልጆት ነው እንደዚያ ተባለ። ምን አደረጉ? ልብ በሉ። ካህን ናቸው አይደል? ጉባኤ መምህር ናቸው፣ ሰባኪ ናቸው፣ መጻሕፍት ጸሐፊ ናቸው። የምታውቁ ካላችሁ እነ ኮከ ሃይማኖትን እነ መድሎተ አሚንን የመሰሉ የጻፉ ማለት ናቸው። ሕፃኑን አፈፍ አድርገው ወደ መድኃኔዓለም ስዕል ሄደው ጌታዬ፣ እዚያ ምክንያቱም በሐዘኑ ምክንያት ክርስቲያኑ፣ እስላሙ፣ ጎረቤቱ ሁሉ ተሰብስቧል። እንግዲህ በሉ የጉባኤ መምህር ናቸው። ሄደው ጌታዬ በሰው ፊት አታሳፍረኝ፣ እባክህ ቸርነት አድርግልኝ፣ እኔን ከዚያ በማቴዎስ ወንጌል ምዕራፍ 8 ካለው የመቶ አለቃ አታሳንሰኝ እባክህ። ያ የመቶ አለቃ ብላቴናው ታሞ ጌታችን ሄዶ መጥቼ ላድንልህ ሲለው የለም ኢይደልወኒ ትባእ ታሕተ ጠፈረ ቤትየ፣ በቅዳሴ ጊዜ የእሱ ቃል በቅዳሴ ጊዜ እንላታለን። አንተ ጌታዬ ከቤት የጠፈር በታች ልትገባ የሚገባኝ አይደለሁም፣ ይልቁንስ አለ አዝዝ በቃልከ ወየሐዩ ወልድየ፣ አንተ ከዚህ ሆነህ ልጄ ይዳን ብለህ ተናገር፣ ልጄ ይድናል ብሎ አለ። ጌታችን እምነቱን አደነቀ አይደለም? ንገሩኝ። ይሄ መቶ አለቃ እስራኤላዊ ነው አይደለም? አረማዊ ነው እኮ። ይሄ አረማዊ ይሄ ሮማዊ የሆነ የመቶ አለቃ አንተን አምኖ በቃልህ ተናገር ልጄ ይድናል ብሎሃል። ጌታዬ እኔ ወንጌልህን አስተምራለሁ፣ ጉባኤ አስተምራለሁ፣ ቃልህን እሰብካለሁ። ዛሬ በተግባር ይህንን ካላደረክልኝ ነገ በምን አቅሜ እሰብካለሁ? ጌታዬ እኔም እንደዚያ መቶ አለቃ አላለ አዝዝ በቃልከ ይሄ ወልዴ፣ ጌታዬ በቃልህ ተናገር ልጄ ይዳን። እስትንፋሱ መጣ፣ ተመለሰች። አፈፍ ብሎ ሕፃኑ ተነሳ። እስላሞች ሁሉ ምን አሉ ይባላል? ይሄ ነው እንጂ ክርስቲያን ማለት አሉ ይባላል። ያ ነው እንጂ ሰባኪ። ታዲያ እንኳን ሰባኪ እንኳን መምህር ምዕመን ቢሆን እንደው በመስሪያ ቤት አሁን እንደነዚህ ከሆነ ክርስትና በአፍንጫችን ይውጣ አይደለም የምትባለው? አናውቅም አናውቅም ወይ? ዛሬ በየመስሪያ ቤቱ አበል የሚያጭበረብረው በ percent ቢሰላ አብዛኛው ምንድን ነው? ኦርቶዶክስ ነኝ የሚል፣ ክርስቲያን ነኝ የሚል ሌባ። በነገራችሁ ላይ አንድ ወቅት ላይ የወጣ መረጃ እያየሁኝ ከቤተ ክህነትና ከቤተ መንግስት በሙስና የከፋ ሙስና የት ነው ያለ ተብሎ መረጃው ምን ይላል? ቤተ ክህነት ውስጥ። ይሄን አይቶ መሰለኝ አንድ ሰው አኮ ቤተ ክህነት አላ ቤተ ክህደት ብሎ የተናገረ ወዶ አይመስለኝም። አበዛሁት። እንዴት ዋላችሁ? ይህን ሲሰሙ ነው የሚሉ አይደስ አይላቸው። ምን እናድርግ ታዲያ? ሀገር ቤተክርስቲያን እየጠፋች አቤት። በቀደም አንዲቱ ሴትዮ በአዲስ አበባ ትልቅ የወርቅ መስቀል ሸለሟት አይደል? ይመችሽ በላት ይላል ያራዳ ሰው አይደል? ይመቻት። ወስዳ ቀጥቅጣ ብዙ ገንዘብ ሊያወጣላት ይችላል። መቼስ አታምንበት፣ የማታምንበትን መስቀል አስበዋል።
እዚህ በረሃብ ስንት ሰው እየተሰቃየ ይኸውልህ ምን ያደርጋል መሰለህ? አንድ ሌባ ሲያደርግ ያየሁትን በተቀርጾ ነው። ደግሞ ሌባ ሌባ አለበት መንደር ምን ታደርጋለህ እንዳትሉ፣ ተቀርጾ ነው። ከሰውየው ውለታ መጠየቅ ፈለገ። ስለዚህ ምን አደረገ? ከኋላው ኪስ ቦርሳ ነበር፣ ብር የያዘ ማለት ነው። ቀስ ብሎ ሰረቀው። ከዛ ተከትሎ ኧረ ጌታው ጌታው አለው፣ ቦርሳዎትን ጥለዋል። ከዛ በጣም ብዙ ገንዘብ ውስጡ ነበረው ለካና ሌላ ውድ ዕቃ ደግሞ እዛ ውስጥ ነበረው። ተቀብሎ የኔ ወንድም ምን ላድርግልህ አለው። ይሄንን አድርግልኛል። ያን ውለታ ተቀብሎ ሄደ። እንደዚያ እኮ ነው። የቤተክርስቲያኗን ንብረት ትቀማና አውድመህ እንደገና በአዲስ ትሰራውና አምጣ የወርቅ መስቀል ስጡኝ ብላ እኮ አይደለም ግን አይታል። መድኃኔዓለም ነፍሷን ይማረው፣ እሷንም እንዲያው ያን ያደረጉትን አባቶቻችን ነፍሳቸውን ይማረው። ደህና ዋላችሁ። አንድ ሰው በቆሙ ሲሞት ነፍሱ ይማር ይባላል። እኔ ነፍስ ይማር የምል መናፍቃንን እና በቤተ ክርስቲያን ላይ አረመኔነት ያላቸውን ሰዎች ነው። ነፍስ ይማር የሚባሉ እነሱ ናቸው። ነፍስ ይማር ይባላሉ። በቁማቸው የሞቱ፣ በተለይ አባት ነን ብሎ በቁማቸው የሞቱ፣ ቤተክርስቲያንን በቁሟ የገደሏት። አንዱ ደግሞ ሰሞኑን ወጣ ብሎ ወደ አሜሪካ መግለጫ ነገር አወጥተዋል። አይ አቤት አቤት! እስቲ ይሁን መቼም አይታችኋቸዋል። ትናንትና በቀደም አንዱ ጳጳስ ምነው እዚህ እያሉ ዝም አሉ። ችግር የለውም ፈርተው ነው ትሉኝ ይሆናል። ነገር ግን ሐዋርያው ምን አለ? ኩሎ አመክሩ፣ ሁሉን ምን በሉ? መርምሩ በሉ እንጂ። ሁሉን ምን በሉ? በጎውን ምን በሉ? ያዙ አጽኑ ይላል። መግለጫውን የሰጠው ሰውዬ በመግለጫው ብቻ አትከተለው። ማን ነው ብለህ ጠይቅ። ከእምነቱ ጀምረህ ደብቀን አንዘልቀውም። እምነቱ ምንድን ነው? መጀመሪያ ሰውዬ ወላ እመቤታችን ድንግል ማርያም ምናምን ስላለ ነው። ይሄኛውም ሰውዬ ይላል እኮ ዞር ሲል የሚሰድባትን እመቤታችን በአደባባይ እመቤቴ እመቤቴ ይላል አይደል? እምነቱ ምንድን ነው ብለህ ጠይቅ። እኔ እንዲህ ነው እንዲያ ነው እያልኳችኋለሁ። በር ነው የምከፍትላችሁ። እምነቱ ምንድን ነው? ስራው ምንድን ነው? እዛ ምንድን ነው የሚያደርግ? ቅድም ያልኳችሁ ሰዎች ቤት እንግድነት ሂጄ ምን እንዳደረገ ሊነግሩ ሲል ተው ተው ይቅርብኝ፣ መስማት አልፈልግም። ዝም ብለህ አትከተል። አንተ የምትፈልገውን ስለነገር አይደለም። በነገራችን ላይ ደህና ዋላችሁ። እኔ አንድ ሰው ለምሳሌ እየደጋገመ ሰረቀኝ ወይ ነው ክፉ ነገር አደረገብኝ፣ ሰዎች እገሌ እኮ ለገሌ ክፉ አደረገበት ብሎ ሲናገሩ ለምን ደስ ይለኛል? አላውቁም፣ አልገባኝም። እስካሁን እንደምደበደብ እስካሁን መከራ ውስጥ እንደሆንኩ አልገባኝም። እኔ አላወቅኩም። እገሌ ሲናገሩ ምን ያደርግልኛል? ያ ሰው እየተናገረው አልተናገረው ምን ሊመጣ ነገ ሁሉም ተራ በተራ ሲወጡና ከዚህ ያለው እንጀራቸው ሰውየው እዚህ ሆኖ የፈለገውን ነገር ሲያደርግ ቆይቶ ከዚህ ያለው እንጀራ ሲቆረጥበት እዛ ሄዶ እንደገና ሌላ እንጀራ ፍለጋ አይደል መግለጫ ወጣ። ይሄ ይጠፋናል እኛ። ይኸውልህ ይሄ ማመቻመች የሚባለው compromise የምትለው አንተ አልወድም። እኔ ለምን ታመቻመቻለህ? ሀቅ ከሆነ ሀቅ ነው። ሀቅ ከሆነ ሀቅ ነው። ጨርሶ መነጋገር ነው። ለኮፍኮፍ ማድረግ ምን ያደርጋል? አበዛሁት። ይቅርታ ልጠይቅ። መጨረሻ ላይ ጠቅል እናመጣዋለን። እንዴት ዋላችሁ? ስለዚህ ሐዋርያትን ሐዋርያት ያሰኛቸው፣ አባት ያሰኛቸው፣ መምህር ያሰኛቸው ከነዚያ ሁሉ ጋር በመጨረሻው ስልጣን ተሰጥቷቸዋል። አጋንንትን መግዛት ይችላሉ። ስንኳ አጋንንትን አልኳቸው እንኳን ጋኔን ማለት ውዱቅ ማለት ነው፣ ሩቅ ማለት ነው። ጋኔን ማለት የወደቀ ከክብሩ ሩቅ ይባላል። ከጸጋ እግዚአብሔር የተራቆተ ማለት ነው። ጋኔን ማለት አጋንንት ማለት ውዱቃን ማለት ነው። እንኳን የወደቁትን አጋንንት በሰማይ ያሉ መላእክትን ምን ያህል ስልጣን በእነሱ ላይ እንደተሰጣቸው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው ኢተአምሩ ከመ ጥቀ መላእክተ ንኴንን፣ የዚህን ዓለም ነገር ተውት፣ በሰማይ ባሉ መላእክት እንኳን እንፈርዳለን እናዛቸዋለን ብሏል። እንዴት ታውቋል ቢሉ ጌታችን 12ቱን ሊቃነ መላእክት ጠርቶ ለ12 ሐዋርያት ታዘዟቸው ብሎ ነግሯቸዋል። ስልጣን ሰጥቷቸዋል። መላእክትንስ እንኳ ሐዋርያት ያዛሉ፣ እንኳን በምድር የወደቀውን በምድረ ፋይድ የወደቀውን ጋኔን ይቅርና ማለት ነው። ስለዚህ ሐዋርያትን ሐዋርያት ያሰኛቸው እሱ ነው። ታዲያ አንድ ሰው አጋንንትን ለማውጣት ምንድን ነው ማድረግ ያለበት? እስቲ ትምህርት እንስጣችሁ። ትፈልጋላችሁ አይደል? አጋንንትን ማውጣት ያስፈልገናል አይደል? ለቄስ ለዲያቆን ብቻ እኮ አይደለም። ክህነት የሌላቸው ቅዱሳት አንስት ጋኔን ያወጡ ነበር እኮ። ጋኔን ያወጡ ስላችሁ ግን እንደዚህ ሐዋርያት እንደሚያደርጉት አይደለም። ዝም ብሎ ባታቸው ጸልየው በዚያ ባለበት ነው እንዲድን ማድረግ ነው። ጋኔን ማውጣት ሲባል በጸሎታቸው ምክንያት እንዲለቅ ያደርጉታል። ይህን ሰምተሽ ደግሞ ለካ ሴትም እንዲህ ማድረግ ትችላለች ብለሽ ይኸውላችሁ፣ በዚህ ዘመን የቸገረን ነገር ምንድን ነው? ሴቶች ይኸው ይሄዱና ከመጽሐፍ ቤት አላስገባችሁ ብላችሁ እስካሁን ጥሩ ከልክላችኋል። ማን ያስገቧቸው? ለምሳሌ ገብርኤል አንዲት ሴት ተማረች አሉ ቅዳሴ ቤቱ ይህንታ ሲራክ ሄዳ ወንበር ተከለች አሉ። እቻውን ዱርዬ ናት፣ መምህር ናት። ቅዱስ ጳውሎስ ምን አለ? ሴቶች በማህበር ምን ይበሉ አለ? ተናገሩ እንጂ። አረ ዝም ይበሉ በሉ። አረ በሉ ወንዶች ቢያንስ እናንተስ? እቺ ሴት ምን ታይቷት ነው? እንዲሁ በሞቴ መማሯን አልነቅፍም። ምን አለ ወንበር ዘርግታ ሴቶችን ብቻ ብታስተምር። እሷ ብቻ አይደለችም። እግዚአብሔር በጤና ይጠብቃቸው። ሽማግሌዋም አሉ በዚያ በጎጃም ይሁን በምን ያሉት እናት ስህተት ነው። እማሆይ ገላነሽ የሰሩት ስራ 101% ስህተት ነው። የጉባኤ ስለሆናችሁ አታንቆለጳጵሱ። ሌላ ሙያ ካላቸው ደግነት፣ ቅድስና ካላቸው ንገሩ። ወንዶችን ቁጭ አድርገው በጉባኤ ማስተማራቸው ግን ከምን አደረሳቸው? ቅኔ ማህሌት አስገቡኝ ከማለት አላደረሳቸው? ቅኔያቸውን ላንብብላችሁ። ቅዱስ ጳውሎስን የተሳደቡበትን ቅኔ ላንብብላችሁ። ቅዱስ ጳውሎስን ጠብ ርግፍ አድርገው ምን ይላል? ስድብ አይደለም፣ ተው እባክህ። ምን ይላል? አንድ ጓደኛዬ አላዋቂ የሚመስላቸውን ሰው ሲያገኙ ይላል እንደ ልባቸው ያሻሉ ይላል። እስቲ እንደው በሞቴ ቃል በቃል ሁለት ከመወድሱ ውስጥ ሁለቱን ብቻ ላንብብላችሁ ምን ያህል ጸያፍ እንደሆነ ይሄ ቅኔ ማለት ነው፣ ነውር እንደሆነ። ስማ እንግዲህ ይሄን ሰምተህ ቅር ቢልህ እኔ ምን አገባኝ። ስማ ይሄን መወድስ። መገሥጸ አንስት ጳውሎስ በቃለ ተግሣጽ ለእመ ይቤ ኢትምሀር ብእሲት በጉባኤ። ሴቶችን እገስጻለሁ የሚል ጳውሎስ በተግሳጽ ቃል ሴት ልጅ በጉባኤ አታስተምር ብሎ ቢልም አለ ለዘራኤ ንባብ ጳውሎስ ኢንሰምዮ ሰራኤ። ከዚህ በላይ ስድብ አለ? በነገራችሁ ላይ ዘራኤ ንባብ የሚለው ቃል የት ነው ያለ? ግብረ ሐዋርያት ምዕራፍ 17 አርዮስፋጎስ ላይ ቅዱስ ጳውሎስን ጣዖት የሚያመልኩት የሰደቡበት ቃል ነው። ዘራኤ ንባብ ይሄ ወሬኛ ክፍታፍ እንደማለት ነው። ሎቱ ስብሐት። ኢንሰምዮ ሰራኤ ማን ነው ሕግ ሰሪ ያደረገው? እሱን ነው። ኢንሰምዮ ሰራኤ ምን ብለህ ተርጎ እስኪ ቅኔ የተማረ ሁላችሁ ቅኔ ታውቃላችሁ። ምንድን ነው ኢንሰምዮ ሰራኤ? ቅኔውን ሙያውን ውላችሁበታል። ምን ማለት ነው ኢንሰምዮ ሰራኤ? ቀጥሎ ምን ይላል? ሥርዓተ ብእሲት ባሕቲታ በብእሲት አምጣነ ተነግረ መወድስ ትንሣኤ ወከመ ይስብኩ መወድሰ ገላነሽ ፈነወት አርድእተ በበክልኤ። ይህስ ጥሩ ንጽጽር ነው። ቅድም ያነበብኩላችሁ ንባብ እኮ ነው ሴትዮዋ እዚህ ውስጥ ያስገባችው። ጳውሎስ ለእመ ሰምዐ ዜና ዲቦራ መጽርዔ እምኢኮነ ለአንስት መገሥጸ ወከላኤ ዲቦራ እምነ እስመ ወውአት ውዋኤ በቅኔ ወበመዝሙር እምቅድመ ጉቡኣን ሰብአ ጽዋኤ አለ። ይኸውላችሁ ሰዎችን በማናደንቀው አናደንቅም። አሁን ይህን ሲሰማ ይሄው እኮ እንዴት ያለችውን ሊቅ ተናገራት እና ምን ትሆን? ከቅዱስ ጳውሎስ ይበልጣሉ? እንደ ሰው እናከብራቸዋለን፣ እንደ ክርስቲያን እናከብራቸዋለን። ሌላ የምናከብርበት ግብር ካለም ንገሩን። በእኛ ቤት ሀቅ፣ አረ እውነቱን እንነጋገር። መጀመሪያ የቅኔ እውቀታቸው ከምን እንደጀመረ እንነጋገር። አባታቸው ምን እንዳጠጧቸው እናውራ። ተው እንጂ ክፉ አታናግሩን። እኛ ቤት በውኑ ምናምንት ያልጠጣ ስንት ሊቅ ይገኛል? ያን መርዝ ያልጠጣ፣ ያን ያጋንንት መጠጥ ያልጠጣ ስንት ይገኛል? አበዛሁት አልተግሳጹ። አዝናለሁ። መድኃኔዓለም ይቅር ይበለን። ምክንያቱም ቤተ ክርስቲያናችን እንዲህ ውድቀቷ ከጀመረ 500 ዓመት አልፏታል። ባለቤት የለ። በጎንደር ዘመን ሊቅ ተብሎ ሲጠላለፍ፣ ሲጣላ፣ ሲሰዳደብ ትርጓሜ ውስጥ እንኳ ዮሐንስ ራእይ ትርጓሜ ላይ አለ አይደለም? አቃቤ ሰዓት ከብቴን እስመና ከመን ከማጋጠም በቀር ሙያ የለውም ብሎ የተሳደበ ሰው አሁን ይሄ ትርጓሜ መምህር ነው እንዲህ ብሎ የተናገረው ሰው እናንተ እኮ አታቀኑት ማለት እንዳለ ትተርጉሙታላችሁ። ቢቀር ቢቀር በሌላ ይታሙሽ፣ ሌላ ችግር አልኖረም አልኖረም፣ እስመና ከመን ማጋጣም ቀላል ነገር ነው? እሷስ ቀላል ሙያ ናት ወይ? እንዲያው እኒህ ሰው ታላቁን የአራት ጉባኤ መምህር እና ለመጨረሻው ጊዜ ትርጓሜ የሰሩትን መምህር ወልደ አብን ያስተማሯቸው እኮ አራት አይናው አቃቤ ሰዓት ከብቴ ናቸው እኮ። እንዴት በትርጓሜ ውስጥ እሳቸው ይሰደባሉ? ሌላ ኮተት እናንሳ ከተባለ ግን የሚነቀፉበት ብዙ ነገር እናገኛለን። ምክንያቱም ከቅዱሳን አንዱ አይደሉማ። እንዲሁ መምህርን የነበሩ፣ ባለስልጣን የነበሩ፣ አቃቤ ሰዓትን የነበሩ።
መሰረታዊው ነገር ለምንድን ነው ያነሳሁት? እግዚአብሔር የእማሆይ ገላነሽ እናታችንን ነፍስ ያሳርፍ። ሁልጊዜ ጠዋት ማታ ጸሎት ስማቸውን ያነሳል። ነፍሳቸውን ያሳርፍ፣ ከቅዱሳን ከደጋጉ ጋር ያኑራቸው፣ ከቅዱሳት አንስት ይደምራቸው። ነገር ግን ያደረጉት ስራ ከመጽሐፍ ቅዱስ በተጻራሪ የቆመ ነውና ከጥፋታቸው ይልቅ ቅዱስ ጳውሎስን መሳደባቸው የከፋ ነው። ምን ብለው ፕሮግራም እንደሰሩ ሬዲዮ ላይ ሰምታችሁ ይሆናል አይደለም? ባለፈው ሬዲዮ ላይ ፕሮግራም ትሰራለህ። ለመጀመሪያ ጊዜ መጽሐፍ ቅዱስን challenge ያደረጉ በኦርቶዶክስ የተገኙ እናት አሏቸው አይደል? ከወንዶች እንደዚህ የሚሉት ማንን ነው? ፈላስፋው ዘርዓ ያዕቆብን ማለት ነው። ፈላስፋው ዘርዓ ያዕቆብ እኮ የድንቁርና ጫፍ ነው። እሱ ፍልስፍና ብሎ የሚያወራውን ነገር ለመናገር እምነትን መካድ በቂ ነው። ከዘመኑ እንዲያውም የሚገርመው ኢትዮጵያ አይደለም ይላል። አረ ከፈለገ ሱዳናዊ ለምን አንታርክቲካ አይሄድም? ከፈለገ ምን ያደርግልናል እኛ ፈላስፋው ዘርዓ ያዕቆብ? ጻድቁ ንጉሥ አፄ ዘርዓ ያዕቆብ ናቸው የሚያስፈልጉን እንጂ ይሄ በጎንደር ዘመን በሱስንዮስና በፋሲል ዘመን የነበረው የሆነ እዚያ አክሱም ካህናት በጅልት ምግባሩ ሲጠሉት መጥቶ እዚህ እንፍራንዝ አካባቢ ተቀምጦ ወልደ ሕይወት ወርቄ የሚባል ሰው፣ ወርቄ ሲራሱ ስም ነው ይባላል ነገሩ። እንዴት አንድ ክርስቲያን ከመሬት ተነስቶ ዘርዓ ያዕቆብ ፈላስፋውን ሊያደንቅ ይሞክራል? ጸረ ቤተ ክርስቲያን የሆነውን ዘርዓ ያዕቆብን። ልብ በሉ፣ ስለ ፈላስፋው ነው፣ ስለ ጻድቁ ንጉሥ አይደለም የምናወራ። ሁለት ዘርዓ ያዕቆብ ነው ያለ። ስለ ጻድቁ ንጉሥ አይደለም የምንነጋገረው። እና እማሆይ ገላነሽን ለመጀመሪያው ጊዜ ቤተ ክርስቲያን ውስጥ ተቀምጠው ኦርቶዶክሳዊ ሆነው ለመጀመሪያው ጊዜ የኦርቶዶክስን መንፈሳዊ ባህል የመጽሐፍ ቅዱስን አስተምህሮ በሴት ልጅ ላይ የደረሰውን ግፍ challenge ያደረጉ የመጀመሪያው ሰው ተብሏል። የተጨበጨበላቸው በቅርብ ጊዜ። እንዴት ዋላችሁ? ይኸውልህ ቤተ ክርስቲያን መብትህን መጠየቂያ ስፍራ አይደለችም። እንኳን ቤተ ክርስቲያን ላይ አልኮ አንድ መስሪያ ቤት ሄደህ መብትህን መጠየቅ አትችልም። ወንድ ከሆነ ሱሪ ካለ መጀመሪያ ነገር እዚህ እኮ በፈቃድ ነው፣ ተገዳ አይደለም ክርስቲያን የሆንከው እኮ ፈልገህ ነው። የዘላለም እሳት እንዳይበላህ ነው፣ ወደ ዘላለም ሕይወት ለመሄድ ነው እንጂ መብትህን ልጠይቅ እዚህ አልመጣህም። እንኳን በሰማያዊ ነገር ላይ በምድራዊ ነገር ላይ መብትህን መጠየቅ አትችልም። ችሎታው የለህም። ስለዚህ ሐዋርያነት መምህርነት ሲባል ምንድን ነው? በዚህ ዘመን እኩሉ ሴቱን ሲያሰብክ ይውላል። እኩሉን ሴቱን ወንበር አዘርግቶ ሲያስተምር ይውላል። እኩሉ ቤተክርስቲያኗን መሸቀያ መነገጃ አድርጓታል። እኩሉ የአመንዝራ መጫወቻ አድርጓታል። እኩሉ ነገ ከነገ ወዲያ ሌላ ቆሻሻ ሊያፈስባት ተዘጋጅቷል። ስለ ሐዋርያት የምንነጋገረው የቅዱሳን ሐዋርያትን ክብር ከመንገር በተጨማሪ ቤተ ክርስቲያን ላይ ያለውን ችግር እንድናቅ ነው። ስለዚህ ከእናንተ የሚጠበቀው ምንድን ነው ከተባለ ሁልጊዜም ቢሆን ከትህትና ጋር ለምን ብላችሁ ጠይቁ። አንዲት ሴት ስትሰብክ ስታስተምር ካገኛችሁ ጥያቄው ምንድን ነው? ለምን? የትኛው መጽሐፍ ፈቀደልሽ? ሰብእ ለእከዩ ሃይማኖት ያለብሳ እንዲሉ አባቶቻችን ምን የሚል ጥቅስ ያመጣሉ? ሴቶች የጌታን ትንሣኤ ሰብከው የለም። ደህና ዋላችሁ? እንዴት ዋላችሁ? ትንሣኤ የሰበኩ ቅዱሳት አንስት አሉ አይደለም? ትንሣኤ የተሰበከላቸው እነማን ናቸው? ሐዋርያት ናቸው አይደል? ሐዋርያት በዲድስቅልያ በ13ኛው አንቀጽ እንዲህ ይላሉ። እያደመጣችሁ ነው። መጽሐፈ ዲድስቅልያ ቅዱሳን ሐዋርያት በጉባኤያቸው ከተናገሩት መጽሐፍ አንዱ ዲድስቅልያ ነው። በዲድስቅልያ በ13ኛው አንቀጽ በ53ኛ ቁጥር ላይ እስመ መምህርነ ኢየሱስ ክርስቶስ ፈነወነ ንምሃሮሙ ለኩሎሙ አሕዛብ፣ አሕዛብን እናስተምራቸው ዘንድ ጌታችን ኢየሱስ ክርስቶስ እኛን 12 ሐዋርያትን አዘዘን ካለ በኋላ ወለአንስትሰ ኢአዘዞን ይምሃራ፣ ሴቶች ግን ያስተምሩ ዘንድ ምን አላላቸውም? አረ በሞቴ ንገሩኝ። አላዛቸውም። ለምን? እንኳን ሌላ አሉ። እስመ ነበራ ምስሌነ ማርያም መግደላዊት ወአኃቲሁ ለአልዓዛር ማርያ ወማርታ ወሰሎሜ ወባዕዳትሂ። ከኛ መካከል ከሴቶች የሚበልጡ ከቅዱሳት አንስት የሚበልጡ ማርያም መግደላዊት፣ የአልዓዛር እህቶች ማርያና ማርታ፣ ሰሎሜ፣ ሌሎችም ነበሩ አለና እስመ ለእሎን ኢአዘዞን፣ እነዚህን እንኳ አስተምር ብሎ አላዛቸውም። እንዲያውም እልፍ ብሎ ምን ይላል? ለክብር ለክብርማ የአምላክ እናት እናቱ ነበረች፣ እሷን እንኳ አላዛ። ድንግል ማርያም ስበኪ ብሏታል። ንገሩኝ፣ እግዝእትነ ማርያም ሰበከች ተብሎ ተጽፏል? ይህ እኮ የመብለጥ የማነስም ጉዳይ አይደለም። በቃ ይኸው ሐዋርያት ይህንን አሉ፣ ቅዱስ ጳውሎስም ያንን አለ። ታዲያ ምንድን ነው የሚፈለገው? እስከ መቼ? ደግሞ የሚያሳዝነው ነገር ቅዱስ ኤልያስ ምን አለ? እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ፣ እስከ መቼ በሁለት በደል ታነክሳላችሁ? ሁለት በደል ምን ማለት ነው? አንድ ጊዜ ለይቶለት ጣዖት የሚያመልክ ሰው በደሉ ስንት ነው? ንገሩኝ። በሃይማኖት አለው እያለ ተደብቆ ጣዖት የሚያመልክ ግን በደሉ ስንት ነው? የኛ በደል እኮ ይሄ ሆነ። ክርስቲያንን እያለን ክርስቶስን መቃወም፣ ክርስቲያንን እያለን ቅዱሳንን ሐዋርያትን መቃወም እንዴት ይሆናል? የምንቃወም ግን ባፋችን አልሆነም። ዘንድሮ በምን ሆነ? ልብ በሉ። መናፍቃን ቅዱሳንን በአፍም በተግባርም ይቃወሟቸዋል። እኛ ግን በአፍ ትተን በተግባር እኮ ነው የዘመን ሰው እየተቃወመ ያለ። የማስተማር ጥማት ካለባችሁ ሴቶችን የማታስተምሩ ማን ከለከላችሁ? ወንበር መትከል በሉት፣ እዚህ መስበክ በሉ፣ ሴቶች ለሴቶች ብትማማሩ ማን ከለከላችሁ? መምህር ቢጠፋ እኮ ሴቶች ሴቶችን ልታስተምሩ ትችላላችሁ፣ ቅዱሳት አንስት እንዳደረጉት። ታዲያ ቤተክርስቲያን እንዲህ ነው መፍትሄ የምታገኝ? ተሸፋፍነን ተደባብቀን ሊሆን አይችልም። ሐዋርያት ስልጣን ነበራቸው ብለናል። በዚህ ዘመን አንዱም ሰባኪ፣ አንዱም ጳጳስ፣ አንዱም ቄስ፣ አንዱም ዲያቆን ይሄ ስልጣን የሌለው ለምንድን ነው ብትሉ መንፈስ ቅዱስ ከእሱ ጋር ስላልሆነ። መንፈስ ቅዱስ ከኛ ጋር የሚሆን የነበረ እያንዳንዷን ትእዛዛቱን ብንጠብቅ ነበረ። መጠበቅ ቢያቅተን እንኳ ወየው ጌታዬ ይሄንን ሕግ ጣስኩ ብለን ብናዝን ብናለቅስ ነበረ። ስለዚህ ዛሬ ሴቶችን ብንናገር ሴት ይከፋዋል፣ እገሌን ብንናገር እገሌ ይከፋዋል እያልን እግዚአብሔር ሎቱ ስብሐት ይክፋው ነው አይደል? እና አላችሁ ሴቶች እንዲሆኑ ብሎ ትእዛዝ ሰጠ። ጳጳሱም ቄሱም ሰባኪውም አይ እንዲህ ብዬ ሴቶችን ማስቀየም አልፈልግም። ዛሬ በነገራችሁ ላይ ሱሪ ለብሰው ቤተክርስቲያን ውስጥ ቅድስቱና ቅኔ ማኅሌቱ ድረስ የሚገቡ ሴቶች መጥተውብናል አይደለም? ድሮ ገና ሳይጀመር ተው ብለን አልጮህንም? ማን ሰማን? ዛሬ አሁን ውጡ የሚል አለ? እስቲ በሞቴ ሁላችሁም ዲቁና አላችሁ። ቅስና የምታዋል ሁኔታ ገና ነዎት። በዲቁና ነዎት፣ ያው በመምህርነቱ እንዳሉ ነው። እስቲ ጥያቄ ልጠይቀውት። ፍትሐ ነገሥት ላይ አለ፣ በአንቀጸ ዲያቆናት ላይ በቤተ ክርስቲያን ሕገወጥ ድርጊት ሲደረግ አንዲት ሴት ወደ ቤተክርስቲያን ገብታ ልታደርገው የማይገባትን ስታደርግ እያየ ዝም ያለ ዲያቆን ምን ይበላል? ከክህነቱ ይሻር። አሁን ዲቁና አለን፣ እኔና እናንተ ዲያቆን ነን አላችሁ እናንተ ዲያቆናት ነው ወይስ ሐሰውን እግዚአብሔር እንደሚለው እግዚአብሔር ሎቱ ስብሐት ዋሸ ይሆን ይህንን ሕግ በመስራት በቅዱሳን አድሮ? ለዚያ እኮ ነው ኦ ዲያቆናት ቅዱስ አትናቴዎስ በቅዳሴው ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን መብራት የተባላችሁ ዲያቆናት ምልሁ እሙስቴታ ከመ ኢየሀሉ፣ እነዚህ ወደ ቤተ ክርስቲያን እንዳይገቡ ነቅላችሁ ጣሉ። መልሃ ምንድን ነው? አስወጡ ነው። ዲያቆናት አስወጡ አለ እኮ። ምን አለ? አንቄ ምስለ ርግብ፣ ክርዳድ ምስለ ስርናይ፣ ተኩላ ምስለ በግ። ተኩላው ሲገባ ዲያቆናት አስወጡት። ጭላት ሲገባ አስወጡት። እንክርዳዱ ሲገባ አስወጡት። ዛሬ እንክርዳዱን ማን ያስወጣው ቤተክርስቲያን ላይ? ቅዱስ ጳውሎስ ያዘዘውን ሴት ልጅ አታስተምር አትናገር ያለውን የጣሱትን እንክርዳዶችን እንዲያስተምሩ የፈቀደውን ጳጳስ፣ እሱም እንክርዳድ ነው። አስተምሮ ሂጂ ወንበር ተክለሽ አስተምር ያላት የቅዳሴ መምህሩም እንክርዳድ ነው። እሱ ራሱ ሄዳ የምታስተምረው ሴቲቱም እንክርዳድ ናት። ማን ተው ይበላቸው? ማን ያስወጣቸው? ሰው የለማ። ለምን ብትሉኝ የእንታ ፀሐይ በቀኝ አቆማቸው ልጄ አሉኝ። አቤት አልኳቸው። ድሮ የዛሬ 19 ዓመት ነው ይህችን ቃል ያሉኝ። ምንድን ነው አልኳቸው። ልጄ ተስፋ አለን መስሎ ነው አሉኝ። ምን ነው ስላቸው ዳዊት አሉ። ጻድቅ ሰው ናቸው፣ ደግ ሰው ነበሩ። የብሉያት መምህር የነበሩት አብየ ጊዜ። ልጄ ቅዱስ ዳዊት በመዝሙር 11 ላይ በእንተ ሳምኒት ይላል አይደለም? ምንድን ነው የሚለው? አድኅነኒ እግዚኦ እስመ ኀልቀ ኄር አለ። በ11ኛው ምዕራፍ አቤቱ አድነኝ ምን አልቋልና። ደግ ምን ማለት ነው? ትልቅ ሰው ማለት ነው። ትልቅ ሰው ምን ማለት ነው? ደረጃ፣ ሕሊና፣ አይምሮ ያለው ለሰው ሳይሆን ለእግዚአብሔር፣ ለግል ኑሮ ሳይሆን ለሐቅ የሚኖር ማለት ነው። እልፍ ብሎ ግን በ13ኛው መዝሙር ላይ ምን አለ? ስለ ሕዝቅያስ በተናገረው ትንቢት ይብል አብድ በልቡ አልቦ እግዚአብሔር አለ። ሰነፍ በልቡ ምን የለም ይላል። ወረድ ብሎ ምንድን ነው የሚለው? አልቦ ዘይገብራ ለሠናይት፣ መልካሚቱን የእግዚአብሔርን ስርዓት የሚጠብቃት አንድም የለም። አልቦ ወኢአሐዱ፣ አንድ ስንኳ አለና ቀጥሎ አሉኝ ኩሉ ዐረየ ወኅቡረ ዐለወ፣ ሰው ሁሉ ጳጳሱም፣ ቄሱም፣ ዲያቆኑም፣ ሰባኪ፣ ዘማሪ የምትለው መነኩሴው፣ ሁሉም ሰው እኩል ሆነ አለ። በምን ብትሉ በክህደት፣ ክፋት ብቻ እኩል ሆነ። ይህንን ብለውኝ ኋላ ታመሙ፣ አረፉ፣ አመለጡ። እሳቸው አሬ መቃብራቸውን እያየሁ አዝናለሁኝ። ይሄ ሁሉ የተናገርኩት አውቃለሁ፣ ያስቀይማል፣ ያስቀይማል፣ አውቃለሁኝ፣ አዝናለሁ ስላስቀየምኩም። እናንተን አይደለም ይሄ ሁሉ በአብዛኛው የሚያስቀይማቸው ስማቸው የተጠራ ሰዎች ናቸው። ወንበር ተክላ የምታስተምረው ሴት ወሬ ሲሰማ ይህንን የፈቀደው ሰው ጳጳስ ነኝ፣ ቄስ ነኝ፣ ሰባኪ ነኝ የምንለው በዚህ ዘመን ያለን ሁላችን እኔን ጨምሮ እኔ ራሴ መልሼ ሄጄ በተናገርኩት ለራሴ ይከፋኝም ይሆናል፣ ማን ያውቃል። ስለዚህ የሐዋርያት አንደኛው ሙያቸው አጋንንትን ማስወጣት ነው። አጋንንትን ለማስወጣት ከፈለግን አጋንንትን ማስወጣት የሚቻልበትን መንገድ ልንገራችሁና እንጨርስ። እሱም ምንድን ነው? በጣም ዝርዝር ውስጥ አልገባም። ጥቅል ነገርን መነግራችሁ። አንድ ሰው አጋንንትን ከማስወጣቱ በፊት መጀመሪያ አጋንንት እሱን ሊፈሩት ይገባል። ትናንት ነው በቀደም ነግሬያችኋለሁ አይደል? ዛሬ ዛሬ አብዛኞቻችንን ሎቱ ስብሐት መድኃኔዓለም ይማረንና አጋንንት ሲያዩን ይደነግጣሉ። ሊቃውንት ሲያዩአችሁ የሚደነግጡ ይመስላችኋል? እኔን እናንተን ሲያዩን ይደነግጣሉ? እናንተ ሲያዩአችሁ የሚደነግጡ ይመስላችኋል? እንዲያው ምንድን ነው የሚሉ? መጡ እነ ደህና እያሉ እየዘፈኑ የሚቀበሉ ነው ይመስላል። ወዳጅነና ይነሱ ሎቱ ስብሐት መድኃኔዓለም ከዚያ ይጠብቀን። የሰው ልጅ የውላችሁ አካሉ ባዶውን ማደር አይችልም። ሁለት ምርጫ ነው ያለው ብሏል አባቶቻችን። ወይ መንፈስ ቅዱስ ያድርበታል፣ ወይ ጋኔን ያድርበታል። ጋኔን ካደረብህ ጋኔን ማስወጣት አትችልም። እንኳን ልታስወጣ የእሱ ቤት ነህ እኮ። ስለዚህ አንድ ሰው አጋንንት ለማስወጣት መጀመሪያ መንፈስ ቅዱስ ሊያድርበት ይገባል። አይ ስጠመቅ በልጅነት አትቀልድማ ወንድሜ። ስትጠመቅ ልጅነት ነው ያገኘ እንጂ በአጋንንት ላይ ስልጣን አይደለም ያገኘ። እሱን ለማግኘት ምን ያስፈልጋል ትል እንደሆነ በአጋንንት ላይ ስልጣን ያላቸው እነማን ናቸው? ሐዋርያት በሉ እስቲ። ሐዋርያውያን አበው በሉ፣ ሰማዕታት በሉ፣ ቅዱሳን ሊቃውንት በሉ፣ ጻድቃን በሉ፣ ቅዱሳን መነኮሳት በሉ፣ ቅዱሳን ደናግል በሉ፣ ቅዱሳን ባሕታውያን በሉ። እነዚህ ሁሉ በአጋንንት ላይ ስልጣን የተሰጣቸው ለምንድን ነው ብትሉ መንፈስ ቅዱስ ማደሪያ ስላደረጋቸው። መንፈስ ቅዱስ ማደሪያ የሚያደርግህ እያንዳንዷን የቤተ ክርስቲያንን ሕግ ስትኖራትና ትሁት ልቦና የዋህ ሰብዕና ኑሮ ተነሳሂ ሰው ስትሆን ብቻ ነው። ያን ጊዜ ደግሞ እኔ አጋንንትን ላስወጣ አትልም። ሰሞኑ እንዳከበር ነው እንደ አባ ጳውሊ አባ እንጦንስ ማስወጣት እየቻለ ኧረ እኔ አልችልም፣ ኧረ ለአባ ጳውሊ ስጡት አለ። አባ ጳውሊ እኔ አልችልም አለው። ልጄ አዝዤሃለሁ አንተ አስወጣ አለው። ወዲያውኑ ሂዶ ምን አለው? ይኸውልህ ሰይጣኑን ማለት ነው፣ አባቴ እንጦንስ ሲልህ ውጣ ይልሃል። ያጋኔን ደግሞ ጅል አይደል የፈራው መስሎት አንተስ ምንድን ነህ እንጦንስስ ምንድን ነው ብሎ አለ። ተሳደበ። ፈጣሪ አባቴን ሰድበሃልና አሁን ወደምትፈራው አመለክታለሁ። ማን ነው የምፈራው አለው። የሰማይ ምድሩ አምላክ ጌታ ኢየሱስ ክርስቶስ። ሄዶ ከጋለ ድንጋይ ላይ ተቀምጠና ፈጣሪ ኢየሱስ ክርስቶስ ሆይ መምህሬን ሰድቦብኛልና እስክታድንልኝ ይሄን ሰው ይሄን ጋኔን እስከምታስወጣው እህል አልበላም፣ ውሃ አልጠጣም፣ ከዚህ ድንጋይ አልወርድም አለ። እግሩን ሙቀቱ ጠሽጠሽ ያደርገዋል። ያን ጊዜ ተንጫጭቶ ተንጫጭቶ ያጋኔን 70 ክንድ ዘንዶ አክሎ ወጥቶ ነው ባሕረ ኤርትራ የገባ። ይሄን ማድረግ ትችላለህ? ሌጊዮን ሲባል ትሰማለህ? በሺህ በሚሊዮን የሚቆጠሩ አጋንንት አንድ ሰው ላይ ሲሰፍሩበት ማለት ነው። ሰዎች ደስ ይላቸዋል። እንደ fantasy ነው መሰል የሚቆጥሩት። በጸበል ቦታ አንዳንዴ በዩኒቨርሲቲ ያሉ ደናቁርት አሉ፣ ዲያቆን ነን የሚሉ የታመመ ሰው ሲያገኙ ሰርግና ምላሽ ነው። ማንህ ምንድነህ ምናምን ያሉ እንደ ሬዲዮ interview። እኔማ እኮ የሚቀራቸው ማስታወሻ ይዞ ምን ምን እንጠይቀው ይመስለኝ። ምን ምን እንጠይቀው እየሳቀብህ እኮ ነው የሚያወራ። አታውቀውም? ይሄን ለምን ወዳጁ ነህ አንተ ምን አቅም ኖሮ ነው እሱ ላይ። ደጋግሜ እነግራቸዋለሁ። እዚህ አገልግሎት ባለንበት ጊዜ አንዳንድ እህቶቻችን አልፎ አልፎ እንደዚህ ሲያማቸው ብቻዬን ከሆንኩ ምጥ ነው የሚመጣብኝ። ምን አደርጋለሁ? የመድኃኒዓለም ዲያቆን አጥሩ ሰብሰብ ብለን ኪዳኑን ውዳሴ ማርያሙን ጸሎተ ማርያሙን እንድገም ብለን አንድ ላይ መድገም ነው። እና አንድ ቀን ተጋለጥኩኝ። የት? እዛ በገና ትምህርት ቤት አስተምርሎኝ ድሮ ሄጄ አንዲቷ መማት አሬ ዲያቆን ያለ ብል ወዴት ይምጣ ብቻዬን። ኧረ አንተ ድገምላት፣ ኧረ ፈልጉ ባካችሁ። ደግሞ የሚገርመው የክፋቱ ልደታ ለመድረስም በጣም ሩቅ ነው። ቀራኒዮ ደግሞ ተራራ ነው። አይ ዮርዳኖስ ዛሬ ሞተሃል፣ በቃ በሉ ዞር በሉልኝ ብዬ መድገም መድገም፣ ኧረ ወይ ቢለቅ ለምን መሰላችሁ? እግዝእትነ ማርያም ታውቃለች ለምን እንደዛ እንደሆነ። ለምን ችሎታ ስለሌለኝ እንዳያጭበረብረኝ እሷ ትገታልኛለች። ለቀኩልህ ምናምን ብሎ የውሸቱን እንዳያጭበረብር እመቤታችን አለች። ለማስለቀቅ ደግሞ አቅሚቱ የለችም። እምቢ አለ።
እቤቴ ስመጣ እንዴት ደስ ብሎኝ እንደመጣሁ። ለምን ከዚያ ያሉት በሙሉ ያ ሁሉ ሰው ለካ ችሎታ የለውም አሉ። ተመስገን ሀቅ አይደለም። እንዴት ዋላችሁ? እኔ እንኳን ጋኔን ላወጣ ለራሴም ተስተካክዬ የማልቆመው ሰውዬ እንዴት ብዬ ይኸውላችሁ። አባቶቻችን በኃይለ ሥላሴ ዘመን ይናገሩት የነበረ አንድ ቃል አለ ነበር። አቅምን አውቆ መኖር ጥሩ ነው አሉና መልካም ችሎታ ነው አለ። ደህና ዋላችሁ? የንታ አንድ ቀን የንታ ሊቀ ሊቃውንት ድሮ ነው፣ እናንተ አልነበራችሁም። በዚህ አስራ ምናምን ዓመት በፊት አብየ እግዚእ የነሐሴ ኪዳነ ምሕረት ያስተምራሉ። ሊፈትናቸው ፈልጎ ወይ ክብራቸውን ለመግለጥ ይሆናል። ከዚያ ማዶ አንዱ ጋኔን ውጥ አደረገው። በቃ መጮ ዝም ብሎ የፈለገው ምንድን ነው? ውጣ ብለው እንዲናገሩና ለቀኩ ብሎ ሌላ ነገር ሊያመጣ ነው። የተማረ ሰው ጥሩ ነው። የተማረ ስላችሁ የተግባር ትምህርት ያለው ነው፣ የቀለም ትምህርት አይደለም። መጀመሪያ ታግሰው ለማስተማር ሞከሩ። የሚገርማቸው record ኡ አለ። በነገራችሁ ላይ ያሰማችኋል። አንድ ቀን ከፈለጋችሁ የዛን ጊዜ record ኡ አለ። እንዲያውም የሚገርማችሁ ቆጭቶኛል። Record ያደረገው ዲያቆን እሱን ስለላኩ ቆጭቶኛል። ምክንያቱም እኔ ሰው እንዳያየኝ ብዬ ነው እሱን የላኩት። የሚገርመው ሙሉን ትምህርት አቅፈውት ነው ያስተማሩ። ወይኔ እኔ ታቀፍ ነበር ብዬ ቆጭቶኛል። የዛን ጊዜ አስታውሳለሁ። በጣም ረበሻቸው። ምን አደረጉ? መስቀላቸውን የዛን ጊዜ ብዙ አያወጡም፣ አልፎ አልፎ ነው ወጥት አድርገው አርምም ብለው ብቻ መስቀል ምልክት አሳይቶ አስገባው። ጸጥ፣ ትምህርታቸው ቀጠለ። ብዙ ሰው አላስተዋሉም። አይ መማር አልኩኝ። እንዲህ ነው እንጂ መማር። እግዚአብሔር ዕድሜ ጤና ይስጣቸው በእውነት። ስለዚህ ሰዎች አጋንንትን ከማስወጣታቸው በፊት የመጀመሪያ የሚቀድመው ነገር የመንፈስ ቅዱስ ማደሪያ መሆን ነው። መንፈስ ቅዱስ ማደሪያ ለመሆን ደግሞ በጾም በጸሎት በስግደት ተወስኖ፣ በነገራችሁ ላይ የሰው ልጅ ይላሉ አባቶቻችን፣ አንደኛ መንኖ ጥሪት፣ ሁለተኛ ትህትና፣ ሶስተኛ ንጽህና ቢያንስ አሉ። እነዚህ ከሌለው አጋንንትን ማስወጣት አይችልም። አንደኛ መንኖ ጥሪት ነው። ከቤቱ ገንዘብ ያለው ሰው እንዴት ነው ሰይጣን ይፈራዋል? ጌታችን እዚህ ምን አለ? አጋንንት እንዲሩድላቸው እንዲቀጠቀጡላቸው ምን አለ? ምንም አይነት ንብረት አይኑራችሁ ተብሏል። ሁለተኛው ምንድን ነው? ትህትና። ደህና ዋላችሁ? እንዴት ዋላችሁ? አንድ ቀን ሰይጣን ለአባ መቃርስ ተገለጠለትና መቃርስ ሆይ አላቸው። አቤት አሉት። አንተ እኔን በምንም አትበልጠኝም። አንተ ትጾማለህ፣ እኔ ከተፈጠርኩ በልቼ አላውቅም። አንተ ቁመህ ታድራለህ፣ እኔ ከተፈጠርኩ ተኝቼ አላውቅም። አንተ እንዲህ ታደርጋለህ፣ እኔ የበለጠ አደርጋለሁ። አንተ ያለህ በነገራችሁ ላይ በእምነት እንኳ እኮ ቅዱሳን ካልሆኑ እኛ እኮ ከአጋንንት አንደርስም። አጋንንትን ያምኑ አላለም ቅዱስ ያዕቆብ? አጋንንት እኮ እግዚአብሔር እንደሚያምኑት እኛ ምናምነው ይመስላችኋል? ወደሽ እንኳ ማለት ይላሉ አባቶቻችን። ያምኑታል፣ ወደው ነው። በአንዲት ነገር ነው የምትበልጠኝ አለው። በምን አለው? በትህትና። ለምን ሰይጣን ብቸኛ የማይችላት አንዷ ነገር ምንድን ናት? እሷ ትህትና የለውም። ለዚያ ነው ያንን መነኩሴ መጥቶ አዲስ መነኩሴ ሰይጣን መነኩሴ እየመሰለ ይናገረዋል። አንተ ምን ልታደርግ መጣ ይለዋል። በዚያ በደብረ አባ መቃርስ ያለውን እጸድቅ ብዬ ይለዋል። ይስቅበታል፣ ይሄዳል። በሌላ ቀን ሌላ መነኩሴ መስሎ ይመጣል። አንተ ምን ሆነህ መጣ ይለዋል። ዓለምን ንቄ ይለዋል። ይስቅበታል። በሶስተኛው ምን ሆነህ መጣ ቢለው ክርስቶስን አገኝ ብዬ አለው። ያሁኑ ይባስ ብሎት ሄደ። በኋላ አባ መቃርስ አይ ይሄ ልጅ ሊጥለው ነው ብለው ጠሩትና አንተ የሚያናግርህ አካል አለ አሉ። አዎ አንድ መነኩሴ ይመጣል። ምን ይልሃል? እንዲህ እንዲህ ይላል። ምን አልከው? እንዲህ እንዲህ። አንተ እጸድቅ ብዬ መንኜ ክርስቶስን አገኝ ብዬ የምትል በከተማ ያሉት ይሄን ማድረግ አይቻላቸውም እንዴ? እንዴት እንዲህ ትላለህ? አባቴ እኔ አላውቅም ምንድን ነው የሚባል አለው። ጠባዬ ቢከፋ ግብሬ ቢከረፋ ከሰው ጋር መኖር ቢያቅተኝ ያበደ ውሻ ለብቻው እንዲያስሩት እኔ ወደዚህ መጣሁኝ ብለህ ንገረው ብሏል። ይህንን ሲለው እንደ ጢስ በኖ ጠፋ አይደለም። ከላይ ሆኖ ግን ምን አለ? እዚያ ራቅ ብሎ ይህቺ የመቃርስ ናት ያንተ አይደለች ብሎታል። ስለዚህ አንድ ሰው ትሁት መሆን አለበት። የትህትና መገለጫ ለምሳሌ እዚህ ካሜራ አለ አይደል? ካሜራ ነው አይደል? እየቀረጸ ነው አይደል? ቢቀርጽ ነው የሚሻለው። አሁን ለምሳሌ እዚህ አንድ የታመመ ሰው አይኖርም እንጂ ሞልቷል። በእርግጥ የተገለጠበት ማለት ነው። ታመጣና እዚህ ማነህ አለ እንትና ነኝ እንደዚህ እሺ ነኝ ልቀቅ፣ ካሜራ አለ A B ብለህ በሁለት ትከፍለዋለህ። ደግሞ በደንብ ገንዘብ ላይ መሸቀል ያመቻል። አንድ part 1 A ትለዋለህ፣ part 1 B ትለዋለህ። እንደዛ አይደል? እስከ 100 ምናምን አይታችኋል። ለዛ ሰውዬ አዲስ አበባ ያለው ግርማ ነው ማነው የሚል ሰውዬ አለ። ደግሞ ሌሎችም ከሱ ተምሮ ሽቀላ። አሁን በሞቴ እንዲህ ማድረግ አሕዛብ እኮ ራሳቸው እንዲህ ያደርጋሉ ብላችሁ እንደ መናፍቃን እስከዚህ ይደፍራሉ።
እኔን ግራ የሚያጋባኝ ነገር ለምሳሌ ቅዱስ ባስልዮስን ተመልከት። ቅዱስ ባስልዮስ አጋንንትን መግዛት አይደለም፣ ኃጢአተኛው ሰው የክህደት መጽሐፉን ጽፎ ሰጥቷቸው ወስደው ሲኦል ውስጥ ከተውት ነበር ይባላል። ያንን ደብዳቤ ልክ እንደ አዳምና እንደ ሔዋን ያንን ደብዳቤ 39 ቀን ታግሎ በጾምና በጸሎት ሊቀማቸው ሲል አባቶች ምን ይላሉ? አንድ ነገር ትዝ አለው። እሱም ውዳሴ ከንቱ ሊመጣ ነው። ስለዚህ በ40ኛው ቀን ምን አለ? እኔ እስካሁን ሞክሬያለሁ፣ ከዚህ በኋላ እናንተ ብሎ መነኮሳትን፣ ምዕመናንን፣ ካህናትን ሰብስቦ ምህላ እናድርግ ባካችሁ ብሏል። ምህላ ሲያደርጉ ያ ደብዳቤ ተነጥቆ ወረደ። ቀሚው እኮ ቅዱስ ባስልዮስ ነው። ግን ሁለት ሙያ ዘጋ። አንድ ራሱን ከውዳሴ ከንቱ አራቀ። ሁለት ምዕመናን ለካ በጸሎት እንዲደረግላል ብሎ ልባቸውን እምነት አጸና። በሌላ ጊዜ ያቺ ሴት መታ ይደምሰስልሽ በለኝ አለችው አይደለም? ሰላም እብል ብእሲ ሀዳፈ ዘየአምር ምሳሌ ወስዋሬ ነገር ዘተርፈ ስእለተ አሐቲ ብእሲት አመ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱ አሐደ ዘተርፈ አይደለም። በዚያ በትርጓሜ ውዳሴ ማርያም ትርጓሜ ጥቅስ ነው ይሄ አርኬ ላይ ያለ። ይደምሰስልሽ በለኝ አላት። ይደምሰስልሽ አላትና ተደመሰሰ። ሙሉ ነው ወይስ አንዲት ቀረች? ንገሩኝ። ለምን ይመስላችኋል አንዷን ያስቀራት? አቅቶት ነው። መጨረሻው የደመሰሰው ማን ነው? ራሱ። እዩ እስኪ እንዲህ የሚያደርጉ ቅዱሳን አባቶች ያሏት ቤተክርስቲያን ካሜራ ደግነ ጋኔን እያወጣው ነው፣ ተመልከትልኝ። የእሱ ተከታዮች ደግሞ ምን ይጽፋሉ? ስለ ዛር ትንታኔ የሚሰጥበት አንድ መጽሐፍ። በነገራችሁ ላይ በቤተክርስቲያናችን ምን አይነት ጽሁፍ እንደምጽፍ መጽሐፉ አልቋል አለ ነገረ መላእክት። ግን ነገረ መላእክት አልገዛችሁም? እኔ ይኸውላችሁ አልራራም፣ እሳቸው ያውቃሉ። ጳጳስ ቢሆን መምህር ቢሆን ስህተት ካለው ስህተት አለው ነው። እኔ በታየኝ ልክ ወርቅ መጽሐፍ ነው። በነገረ መላእክት ጉዳይ የሌላቸው ሰው ትንሽ መጽሐፍ ናት። በጣም እንዳትፈሩ ብዬ ነው ትንሽ ያልኳችሁ እንጂ ደህና ነው። ዋጋውም ቀለል ያለ ነው። እዚያ ውስጥ ስለነዚህ ትምህርት ከፈለጋችሁ በአጭር ቅልብጭ ያለ ትምህርት ይገኝላችኋል እንጂ ቁጭ ብለህ ስለ ዛር አንድ ሙሉ መጽሐፍ፣ ስለ ቡዳ አንድ ሙሉ መጽሐፍ። ይሄን የሚለው ሰውዬ ደግሞ አጋንንት አስወጣለሁ ሲል ሲል ቆይቶ አንድ ቀንስ ቪዲዮ ተቀርጾ የእሱም መጣ። እሱን እንደገና ሰው እያስለፈለፉት ኋላ ምን አለ? የቤተ ክህነት ሰዎች የደብተራዎች ምናምን አድርገውብኛል። አንተ አጋንንት የማስወጣት አቅሙ ካለህ እንዴት ነው አንድ ደብተራ ያቃተህ? ደህና ዋላችሁ? እንዴት ዋላችሁ? ይኸውላችሁ አንድ ካህን አንድ ጠንቋይ ነበረ በቤተክርስቲያን ዙሪያና ሰው ሁሉ ስለሚፈራው የሚናገረው የለም። እኒያ ካህን ግን በጣም ተበሳጩ። በተለይ መሐራ ምርፋቅ ቤት እየመጣ ካህናቱን በሙሉ ይሳደባል፣ ጠንቋዩ ማለት ነው። ሁሉ ይፈሩታል። አንዱ ካህን ግን እስከ መቼ ድረስ ብለው ተነስተው ጠብ እርግፍ አድርገው ገሰጹት። ከዚህ ያለው ካህን አገልጋይ በሙሉ ራሱን የያዘ በቃ ሞተ፣ ይገሉታል። ምክንያቱም ሰውየው በምስሐብ አጋንንትን የሚጠራ ነው፣ የሚያዝ ነው። ኋላ እሳቸው ምን አደረጉ? ከምርፋቅ እንደወጡ ወደ ቤታቸው ሄዱ። ዳዊታቸውን አወጡ። ኪዳን በቃል ነው ለካህናት። ያን አወጡና እመቤታችን ስዕለ አድኅኖ ፊት ቆመው እመቤቴ እኔ ዕዳዬን ተዋጥቻለሁ፣ ቀሪው ዕዳ ያንቺ ነው። አሁን ሰውዬ የፈለገውን ቢያደርገ የኔ ዕዳ አይደለም ለአንቺ ነው። እኔ ያው የልጅሽን ዳዊት ኪዳን እደግማለሁ፣ መጥቶ የፈለገውን ያድርግ። ያው አጋንንት እንደሚልክ ያውቃሉ ሰውዬ። ሲጸልዩ ዳዊቱን ኪዳኑን ሰባት ኪዳናት 150 ዳዊት ሲጸልዩ አደሩ። ጠዋት ሲነጋ አገልጋዩ ወደ ማን ቤት ነው የሚሄድ? ወደ ካህኑ ቤት። ያው ሞቶ ነው የሚሆን ብሎ ማለት ነው። ሲሄድ እኛ ቤት እንደዛ ችግር አይደለም። አንተ ተው ይቅርብህ፣ እንዲህ ያደርግሃል ይላሉ። በነገራችሁ ላይ ጠንቋይን የሚፈታው በመጀመሪያ ደረጃ ከጸሎት በፊት ጠንቋይን ምን እንደሚፈታው ታውቃላችሁ? ትልቅ ከዘራ ዱላ። እውነቴን ነው። በተለይ ይሄ ተርታው በእኛ ቤት የሚልከሰከሰው ምናምን ድግምት ታላቃለሁ የሚለው ከዘራ ነው የሚፈታው። መሀል አናቱን በከዘራ ብታሳርፍለት ችግር የለውም። እንዲያውም ጥንቆላው ሊለቀው ይችላል። ጠንቋይን እንደዚያ ነው ማድረግ። አይደፍርም። ከዘራ ከያዝክ አይደፍርም። እኛ በቤተ ክህነት ስናድግ ብዙ ነገር ተምረናል ብዬ ነው፣ ስጋዊ መንፈሳዊ። እንዴት ዋላችሁ? ቢሄዱ ቀጥ ብሎ እየጸለዩ አባታችን ደህና አደሩ፣ እግዚአብሔር ይመስገን፣ የእመቤታችን ልጅ ይመስገን። ግራ ገብቷቸው ወደ ጠንቋዩ ቤት ቢሄዱ ጭፍልቅልቅልቅ ብሎ ሞቷል። ከእግዚአብሔር ቢያመለክቱ ምንድን ነው የተፈጠረ ቢባል ያ ሰው በምሳብ አጋንንት ልኮ ወደ ቄሱ ይልካል። ሲሄዱ አጋንንት ኪዳን ዳዊት እያደረሱ ነው። በእምነት ቤታቸው በሳት ተቀጽሯል። በምን ይለፉ? ሁለት ሶስት ጊዜ ተመላለሱ። ኋላ ምንድን ነው ለአንድ ቄስ ብሎ ቢላቸው እንግዲህ እኛ ስራችን መግደል ነው፣ ቄሱን አልቻለም። ይሄ ስራውን ስለጨረሰ ለምን ይሄኛውን ራሱን አንገለውም ብለው ራሱ ልክ አጋንንት ናቸው ገለውት ሄዱ። ለምን ጠንቋይ መጨረሻ እንደዛ ነው። ክፉ ሲያሰሩት ኖሮ ራሳቸው ናቸው የሚገሉት። አለቀ። እምነት ያሻል። እኒህ ሰውዬ አጋንንት ማውጣት እንኳ ባይችሉ እኒህ ካህን ቢያንስ እንዳይቀርባቸው ማድረግ እንችለዋል። ነገ በስልጣናቸው አጋንንትን ማስወጣት ይችላሉ። ግን የአንድ ክርስቲያን ትልቁ ቁም ነገሩ አጋንንትን ማስወጣት አይደለም። የአንድ ክርስቲያን ትልቁ ቁም ነገሩ እግዚአብሔርን እና ባልንጀራውን መውደድ ነው። ከዚህ በላይ ምን አለ? የኔታ ኃይለ ሥላሴ ከማረፋቸው በፊት መምህራችን ምናምን ልጄ ሙት ከማስነሳት ድውያን ከመፈወስ ነገሩ ቃለ አፈወርቅ ነው፣ በሳቸው አነጋገሩ ነው። ይህን ሁሉ ከማድረግ አንድ ሰው መውደድ ይበልጣል። ለአንድ የተራበ ሰው ማብላት አጋንንትን ከሚያወጣ አንድ ድሃ ያበላ ሰው ይበልጣል። ይሄ ቤተክርስቲያናችን ትምህርት ነው። ምክንያቱም በፍርድ ቀን ጌታችን የሚጠይቀን ምንድን ነው? በማቴዎስ ወንጌል ምዕራፍ 7 ላይ ምን አለ? በዚያች ቀን ጌታ ሆይ ጌታ ሆይ በስምህ አልሰበክንምን? አጋንንትን በስምህ አላወጣንም? ትንቢት አልተናገርንም ወይ ይሉኛል። እኔ ግን ከቶውኑ ንገሩኝ፣ አንድም አጥማቂ እግዚአብሔር አያውቅም። በመልካም ግብር የሚታወቅ አንድም አጥማቂ በዚህ ዘመን የለም። ምክንያቱም አጥማቂ የሚባል ስራ ስለሌለ፣ ማጥመቅ የማን ስራ ነው? የካህናት ስራ። ደህና ዋላችሁ። የማንኛውም ካህን ስራው ማጥመቅ ነው። በቃ ማጥመቅ ነው ስላችሁ ዝም ብሎ በየጸበሉ ማስለፍለፉን አይደለም። ለታመመ ሰው ምስጢረ ቀንዲል ያደርሳል። አዳዲስ ክርስቲያን ያልሆኑ ሰዎች ሲመጡ ደግሞ ያጠምቃል። ይሄው ነው ስራው። ከቶውኑ አላውቃችሁም ነው። በፍርድ ቀን ጌታችን የሚጠይቀን ምንድን ነው? እስመ ርህብኩ ተርቤ ነው ያለ ጌታ። አጋንንትን አስወጣልኝ አይደለም። የሐዋርያትን የተነጋገርነው ከቅድስናቸው ተጨማሪ የቅድስናቸው መገለጫ ስልጣን ተሰጣቸው። ኋላ ጌታችን እኮ መክሯቸዋል። ምን አላቸው? መጨረሻው ያነበብኩላችሁ ቁጥር ላይ ነገር ግን አጋንንት ስለተገዙላችሁ ደስ አይበላችሁ እኮ አለ። በቃ እንኳን ካሜራ አቁመህ ልትቀርጸው ደስ አይበላችሁ፣ ይልቁንስ አለ ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። ከዚህ በላይ ምን አለ? ደህና ዋላችሁ። ስማችን በአምደ ወርቅ ቢጻፍ አይሻለንም? አጋንንት ማስወጣት ምን ያደርጋል? ቅዱስ ዮሐንስ አፈወርቅ ምን አለ? ታምራት ማድረግ ከገሃነመ እሳት አያድንም አላለም? ተናግሯል በዚህ። ስለዚህ እሱን እንድናስበው አደራ ለማለት ነው። እግዚአብሔር አምላካችን የቅዱሳን ሐዋርያትን በረከት ያሳድርብን። የቅዱሳንን ስም ላስታውሳችሁና ጉባኤያችንን እንጨርሳለን። ዛሬ 25 ቀን ነው። በ18 ነው ተገናኝተን የነበረ። በ19 ሐዲስ ሰማዕት ቅዱስ ጊዮርጊስ ታሪኩን እዚያ ስለተረክነ አባ ብሶይ አኖ፣ አምስቱ ሐራ የሚባሉ አምስቱ ሰማዕታት ጭፍሮች በሰሜኑ የኢትዮጵያ ክፍል ከነበሩ ማህበረ ጻድቃን መካከል ጻድቃን ዘደብረ ቋዓት ዓመታዊ በዓላቸው ነው። በ20 የዋሃን እናቶቻችን ልጅቱ ማርያም ይላሉ። በዓለ ሕንጸታ ይባላል። ለመጀመሪያው ጊዜ ቤተ ክርስቲያን የታነጸችበት በአዲስ ኪዳን በእመቤታችን ስም በፊልጵስዩስ ዓመታዊ በዓል ነው። የሐዋርያትም በዓል ነው። ያን ቀን ታላቁ ነቢይ ቅዱስ ኤልሳዕ ረዳ ኤልያስ ዓመታዊ በዓሉ ነው። በ21 የእመቤታችን የድንግል ማርያም ዓመታዊ ቅዳሴ ቤቷ ነው። ቅዳሴ ቤቷ ለመጀመሪያው ጊዜ ቤተ ክርስቲያን በአዲስ ኪዳን በእመቤታችን ስም የተቀደሰችበት ነው። ያን ቀን ሐዋርያትን እናስባቸዋለን። ብዙ ሐዋርያትን፣ ቅዱስ ጴጥሮስን። በነገራችን በጣም የሚያስገርመኝ ነገር በቤተ ክርስቲያናችን የመጨረሻው ማዕረግ በክህነት ሊቀ ጳጳሳት ነው። ከዛ በላይ ማዕረግ አናውቅም እኛ በትምህርት። ፓትርያርክ ብትለው ምንም ፓትርያርክ አባት ማለት ነው፣ ሌላ ትርጉም የለውም እኮ። እኔ ለምን እንደሚፈልጉት አይገባኝም። የመጨረሻው ማዕረግ በግሪክኛው አርሳይሮስ ማለትም ሊቀ ጳጳሳት ይባላል። በቃ እዛ በላይ የለም። ከሊቀ ጳጳሳት ቀጥሎ ጳጳስ ነው። ሊቀ ጳጳስ የሚባል ማዕረግ ማን እንዳመጣብን አናውቅም። ምንድን ነው ሊቀ ጳጳስ? በማን ላይ ነው ሊቀ የሚባለው? ሊቀ ለመባል ከበታች የሚመራው አካል ያስፈልገዋል አይደል? ማንን ለመምራት ነው? ተመሳሳዩን ለመምራት ነው። ጳጳሳትን የሚመራ ሊቀ ጳጳሳት ነው አይደለም? ኤጲስቆጶሳትን የሚመራ ጳጳስ ነው አይደለም? ካህናትን የሚመራ ኤጲስቆጶስ ነው። ዲያቆናትን የሚመራ ካህን ነው አይደለም? ንፍቅ ዲያቆናትን፣ አናጉንስጢስ፣ መዘምራንን የሚመራ ዲያቆን ነው። እነዚህ የጠራሁላችሁ ደግሞ ምዕመናንን ይመራሉ። ስለዚህ ሊቀ ዲያቆናት ከተባለ ዲያቆናትን የሚመራ፣ ሊቀ ካህናት ከተባለ ካህናትን የሚመራ ነው፣ የሚያገለግል ነው። ቅዱስ ጴጥሮስ የተሾመባት ቀን ናት። በሐዋርያነቱ ላይ ሊቀ ጳጳስነት ነው። በርናባስ፣ ጳውሎስ፣ ዮሐንስ ወልደ ነጎድጓድና አብሮኮሮስን የምናስባቸው በቅዳሴ ቤት ብቻ ሳይሆን የእመቤታችን ሰኔ ጎልጎታን ያለፈው ሳምንት አልነገርኳችሁ? ሰኔ ጎልጎታ ይኖራችሁ ሲሆን በየቀኑ ቢያቅት ወር በገባ በ21 ያ ቢያቅት እንኳ በዓመት አንድ ጊዜም ቢሆን ሰኔ 21 ቀን ሰኔ ጎልጎታ መጽሐፍን ማንበብ ያስፈልጋል ያስፈልጋል። በዚህ ዘመን ቤተክርስቲያን ያላዘዘችውን ስንት መጽሐፍ ከምትጸልዩ ያዘዘችውን ጸልዩ። አንዱ ለምሳሌ የታወቀ ሰኔ ጎልጎታ መጽሐፍ ነው። እሱን አደራ እንላለን። ያን ቀን ሰማዕቱ ቅዱስ ጢሞቴዎስ በምስር በግብፅ ምድር መጀመሪያ ከተሰዉ ሰማዕታት አንዱ ነው።
ቅዱስ ቶማስ ታምራቱ ነው። አባ ከላዲያኖስ ዓመታዊ በዓሉ ነው። ስንክሳር ላይ ታችሁታል። ተረክቦተ ሜሮን የሚል አይታችኋል። ስለ ቅባ ሜሮን ታሪክ የሚያውቅ ሰው ነው የሚገባው። ቅባ ሜሮን ከሐዋርያት ጀምሮ በኋላ በቅዱስ ማርቆስ አድርጎ ከግብፅ ሊቃነ ጳጳሳት አባቶቻችን እጅ እንዴት እንደገባና በሆነ ወቅት እንዴት ጠፍቶ እንዴት እንደተገኘ ለሚያውቅ ሰው ይገባዋል። ተረክቦተ ሜሮን ይላል። ተረክቦተ ሜሮን ማለት ለመጀመሪያ ጊዜ ሜሮን የፈለቀበት አይደለም፣ እሱ ሌላ ነው። አፍልሆተ ሜሮን ወይም ፍልሐተ ሜሮን ሰኔ 10 ነው። ሜሮን ለመጀመሪያ ጊዜ የፈለቀ ግንቦት 25 ነው። ተረክቦተ ሜሮን ነው የበቀድሞ ሰኔ 21 ቀን። በ22 የዋህ ጳውሊ ደግሰው ጳውሊ ዓመታዊ በዓሉ ነው። በቀደም የተናገርኩትን አንድ ታሪክ ልንገራችሁ። የቅዱስ ጳውሊ የዋህ ከቤተ ክርስቲያን በማዕዘኑ ወይ በበሩ ይቆምና የሚያልፈው ሰው በሙሉ ኃጢአቱ ይታየዋል። ለነዛ ሁሉ አልቅሶ ከእግዚአብሔር ስለት ያሰጣቸዋል። ግን እንዲያደረኩላቸው ላይ ነገራቸውም በካሜራም አያስቀርጽም። አይ ካሜራ የዛን ጊዜ ስላልነበረ እንዳትልኝ። ቅዱሳንን አስቡ። አሁን አባ ቢጻሪዮንን ምንድን ነው ያደረጓቸው? አባ ቢጻሪዮን ሰው ሞተ፣ የሚያስነሳው ጠፋ። ያን የሞተው ሰው ምን አደረጉ? አባ ቢጻሪዮንን አስነሳ ብንለው እሺ አይልንም፣ ውዳሴ ከንቱ ይፈራል። ስለዚህ ከሚጸልይበት ቦታ እናስተኛውና እንግዲህ ጥላውም ሲያርፍበት ወይ ምናምን ይዳናሉ። ሄደው እዛ አደረጉት። ጨርቁ ጥላው ቢያርፍበት ተነስቶ ሄደ። አባ ቢጻሪዮን ያስነሳ ያስነሳው አውቆ እስከዚህ ያደረስናቸው አባቶቻችን። አንድ የሚገርም ግን ባለፈው በድሮ ነግሬያቸዋለሁ፣ ድጋሚ ላስታውሳችሁ። ደብረ ሊባኖስ የሚባል ታውቃላችሁ? ኢትዮጵያ ውስጥ ገዳሙ የአባታችን ተክለ ሃይማኖት የጻድቁ አባታችን ተክለ ሃይማኖት ከወለዷቸው ቅዱሳን በጸጋ ከወለዷቸው ቅዱሳን በደብረ ሊባኖስ አንዱ ስማቸው በመጻሕፍት አልተገኘም፣ ግብራቸው ግን ተገኝቷል። ደብረ ሊባኖስ የምታውቁት ከመግቢያው ላይ ይቆማሉ። ጠባብ ነው በሩ የነበረ ይቆሙና ብራናና ብዕር ይዘው ነው የሚቆሙ። እዚያ ላይ የሚያልፈውን ሰው ወንድ ወንዱን ያቆሙታል። የሴትና የወንድ መግቢያ የተለየ ስለሆነ ወንዱን ወንድም የደህና አደርክ ይሉታል። እግዚአብሔር ይመስገን፣ እስቲ ኃጢአትን ንገረኝ ይሉታል። ካህን ናቸው ግን አልባሌ ናቸው። ካህን መሆናቸው አይታወቅም። እና የኔ ቢጤ ጅላጅል ምን ይላል ይሄ ደግሞ ብሎ ረግጧቸው ይሄዳል። ልባም የሆነ እንደሆነ ምን ይታወቃል ብሎ አባቴ እንዲህ እንዲህ በድያለሁ ይላል። ብራናው ላይ እዚያው ላይ ይጽፉታል። እያለቀሱ መስገድ፣ እያለቀሱ መስገድ። የሚገርመው ነገር ስግደታቸውና እንባቸው የሚያቆመው መቼ ነው? ብራናው ተመልሶ ነጭ ሲሆን። የምን ምልክት ነው? እግዚአብሔር ኃጢአቱን ይቅር እንዳለው ምልክት ሲያገኙ። እንዲህ አይነት አባቶች ነበሩ። የዋ ጳውሊ እንዲያ ነበረ። ቆዝሞስ ድሚያኖስ፣ ቴዎዳዳና ልጆቿ ዓመታዊ በዓላቸው ነበር። እግዚአብሔር ክብራቸውን ያሳድርብን። በ23 ታላቁ ጠቢብ ቅዱስ ሰሎሞን ንጉሠ እስራኤል፣ አባ ኖብ ሰማዕቱና ጻድቁ። በ24 ታላቅ ትናንት እግዚአብሔር ይመስገን አባ ሙሴ ጸሊም። የአባ ሙሴ ጸሊም ማስታወሻ እንዲሆናችሁ አንዲት ብቻ ልንገራችሁ። እዚያ ትናንት ስላልተናገርኳት ለነበራችሁትም ተጨማሪ ትሆናችኋለች። አባታችን ቅዱስ ሙሴ ጸሊም በገዳሙ እያለ አንድ የታመመ አረጋዊ መነኩሴ ነበር። ያፈጀ በቃ ያረጀ ያፈጀ። ያረጀ ማለት 60 ያለፈው ነው። ያፈጀ ማለት 80 ያለፈው ነው። እንድታውቁት ያፈጀ ይባላል። ምክንያቱም ምን አለን መጀመሪያ ከአንድ ዓመት እስከ 20 ዓመት ያለው የምን ዘመን ይባላል? የነፋስ ይባላል። ከ20 እስከ 40 ያለው የእሳት ይባላል። ከ40 እስከ 60 ያለው የውሃ ይባላል። ከ60 እስከ 80 ያለው የመሬት ይባላል። ከዛ በኋላ ስትሉ አፈጀ ማለት እሱ ነው። ያፈጀ ያረጀ ያፈጀ ማለት ጥርስ እንኳ እስከ መጨረስ የደረሰ ነው። እርጅና ሲበዛ ጥርስ ይወላልቃል። በነገራችን ላይ የሰው ልጅ ጠንካራ ኦርጋን የትኛው ይመስላችኋል? ሰው እንኳን አርጅቶ ሲሞት እንኳን ቶሎ የማይሞት የሰውነት ክፍል የትኛው ነው? የራስ ቅሉ ቅሉ ማውለት ብዙ ሺህ ዓመት ይኖራል። ቶሎ የማይሞት የሰውነት ክፍሉ ሳይንስ ከሳይንስ ነው ያገኘሁት። በነገራችሁ ላይ ምን ጆሮ። አዎ ያው የተማረ ሰው ያውቀዋል። ጆሮ ነው ቶሎ የማይሞት መጨረሻ። ታዲያ ሰው ሞቷል ብለህ እንዳታማ ሊሰማ ይችላል ነው እኮ። እና ያ ሽማግሌ ታሞተኛ። እዚህ ያሉ መነኮሳት ብዙ ዓመት አስታመሙት፣ ግን ደከማቸውና ተውት። ይህ መነኩሴ አዘነ። ኋላ ተነሳና መነኮሳት በተሰበሰቡበት አባቶቼ ይቅር በሉኝ፣ እናንተንም አስቸግርኩኝ። ስለዚህ እዚህ የሚያስታመኝ ስላጣሁኝ እስከምድን ድረስ ከተማ ወደ ግብፅ ልወጣ ነኝ፣ ወደ ከተማና ደህና ሆኑ ሲል አባ ሙሴ ጸሊም ሰው ሲበተን ጠብቆ ወንድሜ አለው፣ አቤት፣ እንዳትሄድ። ያን ጊዜ አባ ሙሴ ጸሊም ሽማግሌ ነው፣ 70 ዓመት አልፎታል። እንዳትሄድ ወደ ከተማ ነው። ለምን ሲለው በዝሙት ትሰናክላለህ። በጣም ተበሳጨ ያ ሽማግሌ። እንዲህ አርጅቼ አፍጅቼ በደዌና በገድል ሰውነቴ አልቆ እንዴት በዚህ ትጠረጥረኛለህ ብሎ አላቸው። አይ ወንድሜ ነገርኩ አትሄዳል። እምቢ ብሎ ሄደ። አባ ሙሴ ጸሊም እየተከተሉ ኧረ ተው ግድ የለም ይቅርብ፣ ኧረ ተው እምቢ ብሏቸው ሲሄድ ከበር ሲደርስ ምን አሉት?
ከዚህ በኋላ የምንገናኝ ልጅ አዝለህ ነው፣ ደህና ሁን ብለው ወደ በዓታቸው ተመለሱ። አልሰማቸውም፣ ሄደ። ከዛ ከወራት በኋላ ክስ መጣ ወደ ገዳሙ። እገሌ የሚባለው አረጋዊ ከልጃችን ጋር እንደዚህ አድርገዋል ተብሎ መነኮሳት በሙሉ ተሰብስበው ውሸት አሉ። ማን መጣ? የአረጋዊ መነኩሴ። አይ እውነት ነው አድርጌዋለሁ አለ። በዓመቱ ምን ይዞ መጣ? ልጁን ይዞ መጥቶ ከአባ ሙሴ ጸሊም እግር ወድቆ በጸሎት አስበኝ ብሎ አልቅሶ በእያንዳንዱ ገዳመ አስቄጥስ መነኩሴ ቤት እያንኳኳ ልጆች ክፈቱልኝ፣ ሲከፍቱለት ታዘዙ ለአባቶቻችሁ፣ ይሄው ያለመታዘዝ ፍሬ ተመልከቱ፣ ይሄው መነኩሴ ሆኜ ይሄው ልጅ ወልጄ መጣሁ እያለ ደግ ሰው ነው በእውነቱ ነውሩን ያልሰወረ፣ እግዚአብሔር በአደባባይ በዚያ እንዳይወቅሰው በምድር በሰው ፊት ራሱን የወቀሰ ንስሐ የገባ ሰው ነው። እግዚአብሔር ከሁለቱም በረከት ያሳድርብን። ዛሬ በ25 ሐዋርያው ቅዱስ ይሁዳ ከጌታ ከፈጣሪያችን ጋር አብሮ ያደገ የአረጋዊ ዮሴፍ ልጅ መልእክቱ የጻፈ ሐዋርያው ይሁዳ ዓመታዊ በዓሉ ነው። ቅድም እንደነገርኳችሁ ሐዋርያት ሁለቱ ብርሃናት ዓለም ቅዱሳን እንደዚሁም አባ ጴጥሮስ የሚባል የግብፅ ሊቀ ጳጳሳትና ዛሬ በቤተ ክርስቲያን ብዙ ሰው እንደ ቅዱስ የማያከብረው እኛ ግን እንደ ቅዱስ የምናከብረው እንደ ሰማዕት የምናከብረው በጢባርዮስ ቄሳር ዘመን አንገቱን የተቆረጠው ግን ለጊዜው ጌታችን እጁን ታጥቦ አሳልፎ የሰጠው መስፍኑ ጲላጦስ ጴንጤናዊ የጳንጦስ ሰው ጲላጦስ ዛሬ ዓመታዊ የሰማዕትነት በዓሉ ነው። ሚስቱ ቅድስት አብሮቅላ ከ36 ቅዱሳት አንስት ዛሬ እናከብራቸዋለን። ጲላጦስ መስፍኑ በጢባርዮስ ቄሳር ዘመን አንገቱን ስለ ክርስቶስ ተሰይፎ ሰማዕትነት ተቀብሏል። እናከብረዋለን። የጳንጦስ ሰው ጴንጤናዊ የተባለ ጲላጦስን ሚስቱንም በረከታቸውን ያሳድርብን። ነገ 26 ነው። ቅዱስ ገብርኤል ሊቀ መላእክት ቅዳሴ ቤቱ ነው፣ ይከበራል። ታቦት አይወጣም፣ ግን ማሕሌት ቅዳሴ ያላቸው ቅዱስ ገብርኤል፣ ታላቁ ነቢይ መስፍን ቅዱስ ኢያሱ ዓመታዊ በዓል ነው። በ27 ከሐዋርያት መካከል ሐናንያ ከሰባ አርድእት፣ ቅዱስ አልዓዛር ነዳይ ጌታ በወንጌል የዘከረው፣ ቅዱስ ቶማስ ከሰማዕታት የሰንደላቱ፣ እንደዚሁም ከሊቃውንት ቅዱስ ያዕቆብ ዘስሩግ ዓመታዊ በዓሉ ነው። በ28 ታላቁ ሊቅ ቅዱስ ያዕቆብ ዘእልበረዲ፣ ሊቃውንት ያስፈልጋል፣ ዛሬ ያስፈልገናል። ስንክሳር አላወሳውም፣ ግን በ28 ዓመታዊ በዓሉ ነው። አባ ቴዎዶሲዎስና ቅዱስ ያዕቆብ ዘእልበረዳይ ወይም ዘእልበረዲ ዓመታዊ በዓላቸው ነው። በ29 ሰባት ቅዱሳን ከደብረ ቆና ይላል መጽሐፍ። ሁለት ቅዱሳን ነገስታት እናከብረ። ከኢትዮጵያ ቀዳማዊ ቅዱስ ቴዎድሮስን፣ ከሮም ታላቁ የደብረ ቶርማቆን ኮከብ ቅዱስ ማርቆስ ዘሮሜን እና አባ ብሶይ እና አባ ሆር የሚባሉ ሰማዕታትን፣ ከኢትዮጵያ የሰራዊት አለቆች ሰማዕትና ጻድቅ ቅዱስ አምደ ሚካኤልን እናስባለን። በ30 ከቅዱሳት አንስት ማርያ ወማርታ፣ ከገዳማውያን ቅዱሳን መካከል አባ ጌራን ከህንድ፣ እንደዚሁም ነቢየ ልዑል መጥምቁ ቅዱስ ዮሐንስ ልደቱ ነው። ዘካርያስ ወኤልሳቤጥ አብረን እናከብራለን። ሐምሌ 1 ቀን ቅድስት ቅፍሮንያ ሰማዕቷ፣ አባ ገብረ መድኅን የሚባሉ ኢትዮጵያዊ ጻድቅ የመጀመሪያ ቀን ሳውቀው ለካ በእኔ የክርስትና ስም የሚጠራ ጻድቅ አለ። እንደዚያ ደስ ይላል። የሌለ ስም ሲገኝ እንደዚያ አባ ገብረ መድኅን የሚባሉ ጻድቅ ነበሩ። እና አባ በዮክ እና አባ ብንያሚን፣ ታላቁ አግናጤዎስ፣ ሐዋርያው ቅዱስ ቶማስ፣ እነዚህ ሁሉ ዓመታዊ በዓላቸው ነው። በሁለት ኢትዮጵያዊቷ እናታችን ዜና ድንግል፣ በተለይ የዛሬ ሳምንት ታላቁ ሐዋርያ ደገኛ ሐዋርያ ታዴዎስ ዓመታዊ የሰማዕትነት በዓሉ ነው። የሐዋርያት በዓል ግዝት ነው። ሐዋርያት በሲኖዶሳቸው የሐዋርያት በዓል እንዲከበር ሊቃውንትም ገዝተዋልና እንድናከብር አደራ እንላለን። የሁሉ ነገር መጨረሻው የተማርነውን በዝነ ልቦናችን ያሳድርብን፣ የሰማነውን ለክፋት ለጥፋት አያድርግብን። የተነጋገርነው ሁሉ እያንዳንዷ ቃል ሰባኪን ስለመውቀስ፣ ጳጳስ፣ መነኩሴ፣ አጥማቂ ስለመውቀስ አይደለም፣ እንድትወቅሷቸው አይደለም፣ እንድትጠነቀቁ አማራጭ ስላጣን ነው። ቤተክርስቲያን ከዚህ በላይ አንድ ነው የቀራት፣ ጨርሶ መጥፋት ነው የቀራት። ምንም የቀረን ነገር የለም። ምንም የቀረ ነገር የለም። በዚህ ወቅት በቤተክርስቲያን የቀረን ነገር የለም። ስዕሉን ያለ ጉባኤ ቤት ብትለው፣ ቤተክርስቲያን ብትለው፣ ገዳም ብትለው አብዛኛው ስዕሉን ያለ ቀፏችን አስቀርተውናል። ከውስጥ ገብተው በስመ ጳጳስ፣ በስመ ካህን፣ በስመ አጥማቂ፣ በስመ ምናምን ውስጥ ውስጡን በልተው ጨርሰውናል። ስለዚህ እንድትወቅሱ አይደለም፣ ስለ ሁለት ነገር፣ አንድ እንድትጠነቀቁ፣ ሁለተኛ ቤተ ክርስቲያን ስትፈልጋችሁ ወይኩን ቅኑተ ሐቆክሙ እንዳለ ወገባችሁ የታጠቀ ሆኖ ቤተ ክርስቲያን ስትጠራችሁ ዝግጁ መሆን ጥሩ ነው። ለምን ቤተ ክርስቲያን ለምትሻን ነገር በሙሉ እግዚአብሔር አምላካችን የቸርነትን ስራ ይስራልን። ለምስጋና እንነሳ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ምሕረቱ ለአብ ስብሐት ወአኮቴት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኮት ወይሰብሐ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ለኪ ማርያም ናስተበቍዐኪ ማርያም ተማኅፀነ በኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሥኦሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ እግዝእትነ ፍትሕነ ማእሰረ ሰይጣን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ሰላም ለአብ ዘእምቅድመ ዓለም ነጋሢ ለወልድ ሰላም ሥጋ ማርያም ለባሲ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ ቃልየ ስማዕ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ ተሣሃለኒ ዳዊት ኀበ አምላኪየ እግነይ ከመ ከማከ በኩሉ ልብየ እስመ አልቦ ኃጥእ ወጊጉይ ዘከማየ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም።
ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም።
ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። ምርቃቱን ያልመረኩት ትልልቅ በማዕረግም በሁሉም ነገር ትልልቅ እያሉ አቡነ በሉ ብንላቸው ስለሚያከብሩ እሺ አይሉ። ስለዚህ ፈሊጥ ነው ይሄ። እንግዲህ አቡነ በሉ ብለን ስንከራከር ልናስመሻችሁ ነው፣ እሺ ስለማይሉ እንጂ እሺ የሚሉ ከሆነ የሚቀጥለው ሳምንት ጀምሮ እናደርጋለን። ለምን መቼስ ታላላቅ አባቶች ሊቃውንት እያሉ እኔ መምራት ከባድ ነው። ይሄን ለማስታወስ ነው። ሁለተኛውን ጊዜ እንደማደርገው በየሳምንቱ እንግዲህ በተናገርኩት ነገር ቅር ያለው ካለ ይቅርታ እንጠይቃለን። እንግዲህ ይሄ ለምንድን ነው ብትሉ ምስጢሩን ነግሬያችኋለሁ አይደለም? በቃ ቅር አይበላችሁ፣ ችግር ለእናንተ አይደለም፣ በዚያም በዚህም ለሚያዩ ሰዎች ነው። ለሚሰማው ለሚያዩ ቅር ካላችሁ እንግዲህ ይቅርታ ብለናል። መድኃኔዓለም ይማረን፣ ቸሩ አምላክ ከገሃነመ እሳት ያድነን፣ በሰላም አስጀምሮ በሰላም ያስፈጽመን። ቸሩ መድኃኔዓለም እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን። የመሸባችሁ መሄድ ትችላላችሁ። ሌሎቻችን እንዘምራለን።